እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዟችሁንም ሁሉ
አንብቤዋለሁ እኮ brother፣ አንብበው ብዬ ስለ አይታየኝ፣ አንብበው ብዬ ስለ አይታየኝም አልከኝ። ቆይ አድምጠኝ። አንብበው ብዬ ስልህ አይታየኝም፣ አንተ አንብብልኝ አልከኝ። ካነበብኩ በኋላ ማንበብን አትድገም። ምንድን ነው የፈለግከው እዚህ ጋር ነው የምልህ።
እኔ እኮ ከመጽሐፌ ነው እያነበብክ ያለው፣ ከመጽሐፍ ቅዱስ እኮ ነው።
ታዲያ ከመጽሐፉ እንደምታነብ ከሆነ እኔ ለምን አስከፈትከኝ? Okay, go ahead, go ahead። እሺ go ahead። ከመጽሐፍ የምታነበው ከሆነ ለምን አንብብልኝ አልከኝ ታዲያ?
አይ ላንብብልህ እኮ ስትለኝ ነው ዳንዬ። ማን ነው ኤርሚ?
Okay ያው እኮ መጽሐፉ እንደሌለህ ወይ ደግሞ ስራ ምንድን ነው አይመቸኝም ብለህ ስትል አነበብኩልህ። እሺ አንብብና አምጣ። አሁን ተርጉም። ሁለት ቁጥር ነው የምታነበው፣ ችግር የለውም።
ስለዚህ ይኸውልህ ስለ ጥምቀት የተማረ ሰው መጠመቅ ስላለበት
የታለ የተማረ ሰው ይጠመቃል ብሎ የሚል እዚህ ክፍል ላይ?
ይሄ እኮ አሕዛብን ካስተማራችኋቸው በኋላ አይደለ የሚለው አጥምቋቸው የሚለው ደቀ መዛሙርት
አየኸው? ይቅርታ አድርግልኝ እንግዲህ ጠንከር ብዬ ብናገርህ እንዳታዘን እሺ። አየኸው፣ እንደዚህ ነው የዞረባችሁ፣ እንደዚህ ነው። እንዲህ ነው መጽሐፉ የሚለው በመጀመሪያ አጥምቋቸው ነው ያለው። ከዛ ያዘዝኳችሁን እንዲጠብቁ አስተምሩ ነው ያለው። አጥምቁ፣ አስተምሩ፣ ደቀ መዛሙርት አድርጉ ነው ያለው። አንተ ግን ገለባበጥከው። አየህ፣ እንደዚህ ነው ቃለ እግዚአብሔርን ስታነቡ ቆይ አድምጠኝ። የትኛው ቆይ እሺ አትበለኝ brother፣ እሺ አትበለኝ። የትኛው ቃል ከየትኛው ቃል እንደሚቀድም እንኳን አታውቁትም። ምን አልክ አንተ አሁን? እያስተማራችሁ አጥምቋቸው ብሎ አላልክ? አላለም፣ አላለም፣ አይልም። ያለው በመጀመሪያ ወደ ዓለም ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ። ስብከት አለ ከዚህ በላይ አንተ አታውቀውም። በመጀመሪያ ስብከት፣ ከዛስ የተሰበኩ ሰዎች አቤት በመጀመሪያ ስብከት፣ ከዛ የሰበኳቸው ሰዎች ሲያምኑ እነዛን ያመኑትን አጥምቁ አለ በአብ በወልድ በመንፈስ ቅዱስም። ያጠመቋቸውን ያዘዟቸውን ሁሉ እንዲጠብቁ አስተምሯቸዋል። የተጠመቀ ሰው ነው የሚማረው። ተምረህ አይደለም የምትጠመቀው፣ በዚህ ቃል መሰረት ማለት ነው። ከዛስ ደቀ መዛሙርት አድርጓቸው። በመጀመሪያ ስብከት፣ ከዛ ጥምቀት፣ ከዛ ማስተማር፣ ከዛ ደቀ መዝሙር መሆን። ይሄ ነው ቅድመ ተከተሉ። እናንተ በዚህ ስትለኩ ኦርቶዶክሳውያን በዜሮ ነው የምትባዙት ማለት ነው። በዚህ ቅዱስ ቃል ስትመዘኑ የኦርቶዶክስ ትምህርት የኦርቶዶክስ ጥምቀት አፈርደቼ ነው የሚግጠው። ምክንያቱስ ይሄን ቅድመ ተከተል procedure ኡን ይሄን ቅድመ ተከተሉን ጠብቆ የተጠመቀ ኦርቶዶክሳዊ አንድ የለም። አንድ አንድ የለም። Okay ስብከቱ አለ እዚህ ጋር። የቱ ጋር ነው ስብከቱ ያለው? ማቴዎስ 28 19ና 20 ነው እዚህ ጋር የሚናገረው። ስብከቱ የት ነው ያለው? ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 6 ላይ አለ። ወንጌሉ ሙሉ ነው የሚጠናው። እሺ ግማሹን ጥዬ ግማሹን አንጠልጥዬ የሚባል ነገር የለም ማለት ነው። ምዕራፍ 10 ቁጥር 6 ላይ እንደዚህ ይላል። ማነው ቁጥር 7 ላይ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ምን በሉ ይላል? ስበኩ ስበኩ። ይህንም የጻፈው ማቴዎስ ነው። ምዕራፍ 28 ነው የጻፈው ማቴዎስ ነው። ምዕራፍ 28ን ከማንበብ በፊት ምዕራፍ 10 ቁጥር 7 አለ። እነዚህ ሂዱና ስበኩ ያላቸው እነማን ነው? ቁጥር 1 ላይ 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። የ12ቱ ሐዋርያት ስም እዚህ ስማቸው ተጠቅሷል። ከዛ እነሱንም ጌታ እነዚህንም ቁጥር 5 ላይ እነዚህንም 12ቱን ኢየሱስ ላካቸው አዘዛቸውም ይላል። ላካቸው የተላኩትም ሊሉ ነው የእግዚአብሔርን መንግስት እንዲሰብኩ ቁጥር 7 ላይ የእግዚአብሔርን መንግስት ከሰበኩ በኋላ ሰዎች ምን ይላሉ? የእግዚአብሔር መንግስት ከተሰበከ በኋላ ሰዎች ምን ይላሉ? ያምናሉ። ያምናሉ። ሲያምኑ በአብና በወልድ በመንፈስ ቅዱስም ያጠምቋቸዋል። ያጠመቋቸውን ያስተምሯቸዋል። ያስተማሯቸውን ደቀ መዛሙርት ያደርጓቸዋል። አለቀ አለቀ ደቀቀ ይባላል። በዚህ ትምህርት መሰረት ኦርቶዶክስ ስትለካ ገለባ ነች ለካ ማለት እንችላለን ማለት ነው። ይህንን ቅድመ ተከተል ጠብቆ የተጠመቀ አንድ ኦርቶዶክሳዊ የለም። Okay ወንድማችን ወጥቷል። እንግዲህ ሌላ መቀጠል okay።
በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ሆነሽ ነው አልኳት። እንዴት አንቺ ሽማግሌ አንስተሽ ትመቻለሽ? እንዴት
እሺ ኤርሚያስ እንዴት ዋልክ?
እያባረሩ
ኤርሚ እባክህ፣ የሚገርምህ ኔትወርክ ነው መሰለኝ ሳልሰማ ነው እንትን ያለኝ እና ይቅርታ ብያችሁ ጽፌላችሁ ነበር።
ችግር የለውም፣ ችግር የለውም።
እስቲ እዛ 19 ላይ ነበርን አይደለ? ይቅርታና እንደው ላስደግምህ ነው።
አይ አልደግምልህም። ምንድን ነው የፈለግከው?
ስለዚህ ምንድን ነው ያልከኝ? አሁን መጀመሪያ ተጠምቀው ነው ያሳመኗቸው ነው እያልከኝ ያለው?
አይ አንተ ይህንን ያመጣው ለእናንተ ጥምቀት ይሆንልኛል ብለህ ነው አይደለ?
እኮ አይደል? አንተ ያልከኝ ኤርሚዬ መጀመሪያ ከተጠመቁ በኋላ ነው፣ አህዛቦች ከተጠመቁ በኋላ ነው የተማሩት።
በሌላ ቀን ይህን ክፍል ከማንም ጋር እንዳትከራከርበት በቅንነት ጠየቅ ወንድም ስለሆንክ በቅንነት ላሳየህ። ጌታችን በመጀመሪያ ሐዋርያቱን፣ እየሰማኝ ነው? ሐዋርያቱን ምን አላቸው? ላካቸው። የላካቸው ምን እንዲያደርጉ ነው? የእግዚአብሔርን መንግስት እንዲሰብኩ። የእግዚአብሔርን መንግስት እንዲሰብኩ። Okay። የሰበኳቸው ሰዎች ሲያምኑ እንዲያጠምቁ። Okay፣ ይቅርታ ስለ ጽሁፉ። የተጠመቁትን እንዲያስተምሩ ያስተማሯቸውን ደቀ መዛሙርት እንዲያደርጉ፣ ደቀ መዛሙርት እንዲያደርጉ ማለት ነው። Okay፣ አሜን። ይሰማሃል አይደል? እንደሚሰማህ አረጋግጥልኝ።
እየተከታተልኩ ነው ኤርሚዬ፣ ምንም ችግር የለውም። እስካሁን በመሀል ገባለሁ የሆነ ጥያቄ
ጌታችን ማቴዎስ ወንጌል መጽሐፍ ምዕራፍ 10፣ ማቴዎስ የ28ኛው ምዕራፍን ከማንበብ በፊት ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 1 ላይ 12ቱንም ወደ እርሱ ጠርቶ ብሎ ይላል። ወንድምነት ትልቁ ላይ አድርገኝ። Okay፣ ማቴዎስ ወንጌል መጽሐፍ ምዕራፍ 10፣ 12ቱንም ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱን ሐዋርያት ስም እዚህ ጋር ይጠቅስና፣ እዚህ በሁለቱ ክፍል ላይ ይጠቅስና ከዛ ቁጥር 5 እነዚህንም 12ቱን ኢየሱስ ላካቸው ይላል። አዘዛቸው። ወዴት ነው የላካቸው? ምን እንዲያደርጉ? ቁጥር 7 ላይ ሄዳችሁ፣ የላካቸው ማለት ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ ስበኩ። ሰውን ሁሉ በያገኛችሁበት እያነቃችሁ ውሃ ውስጥ ጨምሩ። ሕፃናት፣ ሽማግሌ፣ ወንድ፣ ሴት ሳትለዩ እየወሰዳችሁ ውሃ ውስጥ ጨምሯቸው አላለም። ስበኩ። መጀመሪያ ስበኩ። ስለማን ስበክ? ስለ እግዚአብሔር መንግስት። የእምነት ድርጅትን አይደለም የሰበኩት። ስለ እግዚአብሔር መንግስት ስበኩ። ከዛስ ሲሰብኩ ሰዎች ያምናሉ ማለት ነው። ወደ ማቴዎስ 28 ስንሄድ okay፣ ከሰበኩ በኋላ ምን ይላሉ ሰዎች? ያምናሉ። ያመኑትን በአብና በወልድ መንፈስ ቅዱስ አጥምቁ ነው። ያው አጥምቁ ነው የሚቀድመው። ከእምነት በኋላ ማለት ከስብከት በኋላ ሰዎች ያምናሉ። ካመኑ በኋላ አጥምቁ ነው። ያጠመቃችኋቸውን ደግሞ ያዘዝኳችሁን እንዲጠብቁ አስተምሯቸው። ከጥምቀት በኋላ አስተምሩ። ስብከትና ትምህርት አንድ ነው? አንድ አይደለም። እዚህ ትምህርት ሌላ ነው፣ ስብከት የቅድሙ ሌላ ነው። ይህን አጥምቋቸው። ከዛ ያጠመቃችኋቸውን ደግሞ አስተምሯቸው። ያስተመራችኋቸውን ደቀ መዛሙርት አድርጓቸው። ይሄ ነው። ስለዚህ ጌታችን ሐዋርያቱን ላካቸው። ለምን? የእግዚአብሔር መንግስት እንዲሰብኩ። ሲሰብኩ ሰዎች የሰሟቸው አመኑ። ያመኑትን አጠመቋቸው። እንዲያጠምቁ ይላል። አጠመቋቸው። ያጠመቋቸውን አስተማሯቸው፣ ጌታ ያዘዘው እንዲጠብቁ። ከዛስ ደቀ መዛሙርት አድርጓቸው። በዚህ ስሌት መሰረት ኦርቶዶክስ
ኤርሚ፣ እዚህ ጋር ምንድን ነው ልዩነታችን? ይህ እናንተ
እንዴ ይኸው ልጀምርልህ። የአንተ አሁን የአንተ የራስህ የወንድሜ የአሜን ኦርቶዶክስነት ወይ ህይወት የሚጀምረው ከየት ነው በለኝ። ላካቸው ምን እንዲሉ? ስብከትን እንዲሰብኩ ማለት ነው። እንዲሰብኩ ይሄን ቺ part እንዲሰብኩ፣ ከዛ የተሰበኩትን ሲያምኑ ነው የሚያጠምቁት። ከዛ የአንተ እዚች ጋር ነች ያለች ጥምቀት የእናንተ፣ sorry sorry፣ የእናንተ ከዚች ጋር ነው የምትጀምረው። የኦርቶዶክስ ከዚህ ጋር ነው የምትጀምረው ጥምቀት። ከዛስ ትምህርትም አትማርም፣ ደቀ መዝሙርም አይደለም። ጥምቀት ላይ እዚሁ ጋር ብቻ እንደ ሰናኦር ግንብ ቆማችኋል ማለት ነው። ጥምቀት ላይ ትምህርትም የላችሁም። ካደክም በኋላ አልተማርክም። ከመጠመቅህም በፊት አላመንክም። ለእምነትህም ቃለ እግዚአብሔርን አልተሰበክም። ይኸውላችሁ የእናንተ ክርስትና የሚጀምረው እዚህ ጋር ነው። ከጥምቀት የሚጀምር ክርስትና መጽሐፍ ቅዱሳዊ ትምህርት አይደለም። ክርስትና እምነት፣ ቆይ፣ እምነት ከመስማት ነው የሚጀምረው። Brother፣ ማን ያሰማሃል? ቃለ እግዚአብሔርን የእግዚአብሔርን መንግስት እንዲሰብክ የተላከው ማን ነው? እንደ ሐዋርያቱ አገልጋይ ነኝ ብሎ የሚል ቃል እግዚአብሔር የሚሰብክ ማን የላከው? ጌታችን። ስለዚህ አንተ መጠመቅ የነበረብህ፣ አንድ ቄስ እንደ ምሳሌ አድርጌ ልናገር። ጌታችን መምሬ ተሰማን ላከው። መምሬ ተሰማ ላከው ጌታ። መምሬ ተሰማ መጣና የእግዚአብሔርን ቃል ሰበከ። ሲሰብክ አሜን ወንድማችን ሰማ። ሲሰማ አመነ። ያመነውን አሜንን መምሬ ተሰማ አጠመቀው በአብ በወልድ በመንፈስ ቅዱስ። ያጠመቀውን መምሬ ተሰማ ያጠመቀውን አሜንን ጌታ ያዘዘውን እንዲጠብቅ አስተማረው። ከዛ ያስተማረውን ደቀ መዝሙር እንዲሆን አደረገው ማለት ነው። እንዲህ ነበር መሄድ የነበረበት። የእናንተ ኢየሱስም የላካቸው የወንጌል ሰባኪዎች የሉ ወይ? ወይ ልጨርስ ልጨርስ ልጨርስ፣ ቆይ ልጨርስ። እናንተ ጋር ኢየሱስ የላካቸው ሰባኪዎች የሉ የሉ። በኦርቶዶክስ እውነቱን ስነግር ማለት ነው። ኢየሱስ ክርስቶስ ልኮኛል ብሎ የሚል ሰባኪ እጁን የሚያወጣ የለም። በተለምዶ በልማድ ቴዎሎጂ ትምህርት ቤት ገብቶ መምህር የሆነ ወይ ደግሞ ቄስ ትምህርት ቤት ገብቶ የሚማር ካልሆነ በስተቀር ኢየሱስ ክርስቶስ እኔን ልኮኛል እንዳስተምር ብሎ የሚል አፉን ሞልቶ የሚናገር የለም። ቢኖርም ይግባ ያ መምህር ወይ ያ ቄስ ማለት ነው። ዘወሀቦሙ ስልጣነ ለሐዋርያት ብሎ ይላል እንጂ ለሐዋርያቱ ስልጣን እንደሰጣቸው እንጂ ለእሱ ስልጣን እንደተሰጠው ስልጣኑን በምን መንገድ እንዳገኘ መጽሐፍ ቅዱስ አድርግልኝ ብዬ ብለው እዚሁ ሲመጣ አገልጋዩ አወራለሁ። አሁን እናለፋለፈኝ። ስለዚህ የአንተ ክርስትና የሚጀምረው እዚህ ጋር ነው አልኩ ቅድም፣ ያቺ ጥምቀት ያልኩ ማለት ነው። የእናንተ እዚህ ጋር ነው፣ እዚህ ጋር መጠመቅ።
ኤርሚዬ፣ እውነት እንደው በጣም ነው የሰማው ዝም ብዬ። እንደው ይሄንን ትምህርት መቼም አንተም ከየት እንዳገኘው እናውቃለን። እንደው በዚህ ያህል ደረጃ ቆይ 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 ተው እሱን ኤርሚዬ፣ እሱ
ከየት ነው ያገኘሁት? ከየት ነው ያገኘሁት? ከየት ነው ያገኘሁት? የምታውቀው ከየት ነው ያገኘሁት? ቆይ።
እሱን ተው ኤርሚዬ፣ ቆይ።
No, ከየት ነው ያገኘሁት? እናውቃለን ብለሃል። ከየት ነው ያገኘሁት ይሄን ትምህርት እኔ?
መቼም የእኛም ቤተክርስቲያን ይህንን ትምህርት ወንጌል እንዴት እንደጀመረች መጀመሪያ እግዚአብሔር መረጣቸው ይህን ያልከው ከጌታችን ሐዋርያት ከሐዋርያት በኋላ ያለውን
በፍጹም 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 brother፣ የአገሬ ገበሬ ምን እንደሚል ልንገርህ brother፣ አትድከም። የበሬን ምስጋና ወሰደው ፈረሱ እንደሚባለው ካልሆነ በስተቀር እኔ ይህን ትምህርት ያገኘሁትኝ አንድ የቃሉ ባለቤት ከሆነው ከመንፈስ ቅዱስና ሁለት ሕዝቤ ብሎ ከዓለም ርኩሰት አውጥቶ ካዳነው ከጴንጤዎቹ ነው ይህን ትምህርት የተማርኩትኝ፣ ከኦርቶዶክስ አይደለም።
እሺ ቆይ እሺ እንሂድ። አሁን ቀጣይ ለማንኛውም አንተም ከተነሳንበት ቅድምም ከማቴዎስ ወንጌል ምዕራፍ 19 ቁጥር 28 ነው አይደል? 28 19 ነው አይደል የተነሳ ነው። ስለዚህ እዛ ጋር የሚለውን ነገር ስብከት፣ ከስብከት ቀጥሎ ምንድን ነው? ጥምቀት፣ ከጥምቀት ጀምሮ ደግሞ አስተማራቸው ነው አይደለ? አስተማሯቸው ነው የሚለው አይደል? ስብከት፣ ጥምቀት፣ ከዛ ደግሞ አስተማሯቸው፣ ከዛም ደግሞ ቀጥሎ ደቀ መዛሙርት አደረጓቸው የሚል ትምህርት ነው አይደለ እያየን ያለ ነው።
አይ፣ ከስብከት ከዛ እምነት ከዛ ጥምቀት ከዛ ማስተማር ከዛ ደቀ መዝሙር። እምነትን ለምን መካከል ላይ ከስብከት ቀጥሎ እምነት ነው የሚመጣው።
ይሄ ችግር የለውም። ይሄ አያጣላንም።
እምነት
ይሄንኛው እኮ ትምህርቱን እናውቀዋለን ሁላችንም። ይሄ
ኧረ ታውቁታላችሁ፣ ግን እናንተ ህይወት ላይ ተፈጻሚ አይደለም።
አንተ ህይወት ላይ apply አላደረግከውም። ታውቀዋለህ፣ ግን በአንተ ህይወት ላይ apply አላደረግከውም። Okay፣ አንተ እኮ ይህንን ብለው ለማለት አሜን ስብከተ ወንጌል ተሰብኮህ አምነህ ተጠምቀህ ቢሆን ነበር እናውቀዋለን ብለህ የምትለኝ። አንተ እኮ ስብከተ ወንጌል ሳይሰበክህ ሳታምን ነው ከጥምቀት ከእናትህ ማህፀን እኮ እንደወጣ የወር ከ10 ቀን ህፃን እኮ ነው ውሃ ውስጥ የጨመሩ።
እውነት ነው። የተጨመርኩበት እኮ ምክንያታዊ ነው። መጽሐፍ ቅዱሳዊ ነው።
ይሄን ክርስትና ብለህ ትላለህ እንዴ?
እውነት ነው እኮ፣ ትምህርታዊ ነው እኮ። እኔ እኮ
አምጣ መጽሐፍ ቅዱስ፣ አምጣ መጽሐፍ ቅዱስ።
በ40ና ይኸውልህ አዳምጠኝ ኤርሚ።
መጽሐፍ ቅዱስ። መጽሐፍ ቅዱስ መረጃ፣ መጽሐፍ ቅዱስ መረጃ።
አሁን ለምሳሌ በሮሜ 6:3 ላይ ምን ይላል? እስኪ እናንብበው አምረን።
መጽሐፍ እሱ ላመኑ ሰዎች ነው brother። የምን ሮሜ መልእክት? አንተ ከእናትህ ማህፀን ወጥተህ የ40 ቀን ህፃን ልጅ ይጠመቃል ብሎ ቢል የመጽሐፍ ቅዱስ መረጃ አምጣ።
ሮሜ 6:3 አንብብልኝ እስኪ ኤርሚ።
ቶሎ በል። እሱ የሚያወራው ስለ ጥምቀት ከክርስቶስ ጋር አብሮ ስለመተባበር ነው brother። እሱም የሮሜ መልእክት መጽሐፍ ምዕራፍ አሁን አንተ የ40 ቀን ህፃን ልጅ ስብከተ ወንጌል ሳይሰበክህ ሳታምን የተጠመቅከውን ጥምቀት በመጀመሪያ መጽሐፍ ቅዱስ አድርግልኝ።
ስለዚህ እነኛ ልጆች እኔ የምልህ በ40ና በ40ና በ80 ቀን
ከዚህ በኋላ በጣም ጠነክርብሃለሁ።
አይደለም ኤርሚዬ እኮ መነጋገር ነው እኮ። አሁን እኮ ሮሜ 6 ማነው ሮሜ 6:3ን አደረግኩልህ። ሮሜ 6 ቦታ ህፃናት አይጠመቁበት ይሄ ለህፃናት አይከፈልም ይላል።
ሮሜ 6:3 ሮሜ 6:3 አድምጠኝ። ሮሜ 6:3 ላይ ጥምቀቱን የሚጠመቀው ሰው የ40 ቀን ህፃን ልጅ ነው ይላል።
እንዴ መጠመቁ አዎ ስለሚፈጽመው ያንን ስለሚፈጽመው ጥምቀቱን ስለሚፈጽመው ያ ህፃን ልጅ ከክርስቶስ ጋር አንድ ይሆናል።
ያ ህፃን ልጅ መሆኑን አሳየኝ። የሮሜ መልእክት መጽሐፍ ምዕራፍ 6 ላይ ያለውን አሳየኝ።
ይህ እኮ ለትልቅ ሰው ለትንሽ ሰው ተብሎ እኮ አይደለም የተጻፈው ሮሜ 6:3 ላይ።
የኦርቶዶክስ የህፃን ጥምቀት ፈረሰ እያላችሁ ጻፉ ወንድሞች እናቶች፣ ያለ ርህራሄ ያው
ይኸውልህ ኤርሚ እዚህ ጋር እኮ በል አስተምረኛ ሮሜ 6:3 ለትልልቆች ነው የሚል ነገረኝ።
እንደዚህ ነው። የለም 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 brother፣ ጥምቀት
እስኪ ጥቀስና አስተምረኝ የለም በለኝ።
አድምጠኝ። ጥምቀት በማቴዎስ ወንጌል ላይ ጌታችን ያዘዛቸው የሮሜ መልእክትን የጻፈው ቅዱስ ጳውሎስ አይደል?
እውነት ነው።
እ?
አዎ።
እነዛን 12ቱን ሐዋርያት ካዘዘበት ውጭ ሌላ ትእዛዝ አዞታል ጳውሎስን ስለ ጥምቀት? ሕፃን አጥምቅ ብሎታል። እነዛን 12ቱን ባዘዘበት ትእዛዝ አይደል እሱም ሐዋርያ ስለሆነ በዛው አይደል የቀጠለው? ስለዚህ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 7 ላይ የእግዚአብሔር መንግስት ሰበኩ፣ ከዛ ሰዎች አመኑ። ሲያምኑ በአብ በወልድ በመንፈስ ቅዱስ አጠመቋቸው፣ ማይነቶች አጠመቋቸው። ከዛ የተጠመቁትን ደቀ መዛሙርት እንዲሆኑ ማን እያስተማሩ ደቀ መዛሙርት አደረጓቸው። የህፃናት ጥምቀት ትምህርት የሰው ስርዓት የሆነ ትምህርት እንጂ የክርስቶስ ትምህርት የሐዋርያቱ ትምህርት አይደለም። አራት ነጥብ።
እሺ ኤርሚ
ታፈርሰው ደስ እያለኝ ማለት ነው። ቆይ ቆይ አድምጠኝ አድምጠኝ አድምጠኝ፣ ቆይ በየመካከል አትግባብኝ። ይህንን ትምህርታችሁን ሳፈርሰው ብትንትን ሳደርገው ደስ እያለኝ ማለት ነው። የማ ትምህርት አይደለም። የህፃናት ጥምቀት ትምህርት የክርስቶስ ትምህርት አይደለም። የክርስቶስ ሐዋርያት ትምህርት አይደለም። የማ ትምህርት ነው? የባልቴቶች ወሬ፣ መጽሐፍ ቅዱሳዊ ያልሆነ፣ አንድ ጥቅስ ልታሳዩበት የማትችሉት፣ ፍሬ አልማን መረጃ አልባ የሆነ፣ በመጽሐፍ ቅዱስ ያልተደገፈ የሰው ስርዓት የሆነ ትምህርት ነው የህፃን ጥምቀት ትምህርት። ስለዚህ የህፃናት ጥምቀት ትምህርት ፈረሰ እያላችሁ ጻፉ። የኦርቶዶክስ የህፃናት ጥምቀት ትምህርት ፈረሰ እያላችሁ ጻፉ። የክርስቶስን ትምህርት አንሻፈው ጌታ የተናገረውን ቃል ጥለው እነሱ እንደ ልቡ የፈለጋቸው እንደፈለጋቸው የሚያደርጉ የ40 ቀን ህፃን ልጅ ሆኜ ተጠምቄያለሁ በእናቴ ቤተሰብ በቤተሰቤ እምነት ብለህ ትላለህ። ጌታችን በቤተሰቡ እምነት ህፃን አጥምቆ አለ አላለም? በቤተሰቡ እምነት ህፃን ልጅ አጥምቆ አለ አላለም?
ኤርሚዬ እዚህ ጋር
ያ አላለም።
ኤርሚ እኔንም አድምጠኛ።
ይኸው አላለም። መረጃ አምጣ ነው የህፃናት ጥምቀትን መጽሐፍ ቅዱስ ላይ።
እሺ ህፃናትን አታጥምቋቸው የሚል ትምህርት አለ በመጽሐፍ? Hello ኤርሚዬ፣ በመጽሐፍ ህፃናትን አታጠምቋቸው የሚል ትምህርት አለ?
Okay። ስለዚህ ህፃናት ተጠመቁ ብሎ የሚል የለኝም በለኝና ከዛ እኔ እሱን አሳይሃለሁ።
እኔማ ሮሜ 6:3ን ሌላም እኮ ጨምርልሃለሁ።
የለኝም።
ሮሜ 6:3ን ጠቀስኩልህ። መጠመቃችን ከክርስቶስን እንለብሳለን ከክርስቶስ ጋር አንድ
የለም brother፣ የለም brother፣ የለም። እሱ ለአንተ አይደለም የተባለልህ። እሱ ለአንተ አይደለም የተባለልህ። ያመነ ሰው ነው
ኤርሚ የለም አይሆንም ያልከኝ እኮ አንተ ነህ።
ያመነ ሰው ነው የሚጠመቀው። ከዚህ በኋላ እኔ ከአንተ ጋራ ልፌ አልፈልግም። አንድ ብጠይቅህ ሁለት የማትመልስ ሰው መሆንን አድምጠኝ፣ አድምጠኝ ወንድሜ፣ አትድከም።
እሺ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 አንብብልኝ።
እሱም አትድከም። እሱም ላመኑ ሰዎች ነው። Brother አትድከም፣ አትድከም።
ኤርሚዬ እንዴት ነው ታዲያ የምታስረዳው?
ለ40 ቀን ጨቅላ ህፃናት የተነገረ ለ40 ቀን ጨቅላ ህፃናት የተነገረ ቃል አይደለም እሱ። የአንተን የ40 ቀን ጨቅላ ህፃናት ጥምቀት በመጀመሪያውን አድርግ።
በብሉይ እሺ ቆይ ይሄ
መጽሐፍ ቅዱስ አይደለም።
በብሉይ ኪዳን በ8 ቀናቸው ህፃናት የሚገረዙበት ምክንያት ለምን ነበር?
አትድከም brother፣ የምታወራው ከኤርሚያስ ጋር ነው። አትድከም፣ አትድከም
በብሉይ ኪዳን ያሉ በ8 ቀናቸው ህፃናት የሚገረዙበት ምክንያት ለምንድን ነው?
ወንድሜ
ንገረኝ።
ወንድሜ ወንድሜ አትድከም። እሱ ያ ስርዓት ጌታ በስምንተኛው ቀን በቤቱ የተወለደ ወንድ ሁሉ ግረዝ ብሎ ስላለው ለአብርሃም
መገረዛቸው ለምን ነበር ያስፈለገው?
ኪዳኑን እንዲቀበሉ በኪዳን ውስጥ እንዲገቡ ጌታ ስላለ ቀጥታ ቀጥታ ጌታ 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 ስላለ አድምጠኝ።
እነሱ በጣም ጥሩ የሚቀበሉት ኪዳን ተምረው ነው።
ጌታ ስላለ ቀጥታ አንተ ልክ እንደዛው በ40 ቀን የተጠመቅበት ጌታ ስላለ ብሎ የሚለው ካለ አምጣ መረጃ አምጣ፣
ኤርሚዬ በ40ና እነኛ ህፃናቶች በህፃንነታቸው
መረጃ አምጣ። እነዛ ህፃናት ጌታ ስላለ ተገረዙ። አብርሃምን ግረዝ ብሎ ስላለው ገረዘ።
ጌታ ጌታ ሳይሆን እግዚአብሔር ስላለ ተገረዙ።
Okay፣ ጌታ ማለት ለአንተ ጌታ አይደለም አይደል? ጌታ ስላለ አየህ፣ ጌታ ስላለ ተገረዙ። አንተ እግዚአብሔር ብለህ የምትለው ጌታ መሆን አንተ እግዚአብሔር ብለህ የምትለው ጌታ መሆኑን አታውቅም።
እኮ ጌታማ ጌታ ነው እኮ አንተ እኮ ምን ሆነ ስለፈለክ ስለምታፈርስብኝ ነው ኤርሚዬ።
Mute አድርግ በቃ። ወሬ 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 አታውራ፣ ወሬ አታውራ።
አይደለም አስተምር።
እታች እታች ሆነ ታብታብ
ስትሸነፍ መሸነፍን
ሂድ፣ እታች ውረድና አውራ። ወሬያም ደግሞ ከንፈሩ እየተንቀጠቀጠ እያወራ መሸነፍን ብሎ ይላል እንዴ? ጌታ ስላዘዘ ነው አብርሃም የገረዘው። ጌታ ማለት ጌታ አይደለም እግዚአብሔር ነው ትላለህ። ጌታ እግዚአብሔር ጌታ አይደለም። ጌታ ማለት እግዚአብሔር አይደለም። አብርሃምን ግረዝ ብሎ ስላለው ነው። እናንተን የ40 ቀን ሕፃን ልጅ አጥምቅ ብሎ ያለ ማን ነው ነው የተጠየቀው። ወሬያም ሁሉ ማለት ነው። ሁለተኛ እንዳይለመድ ይኸው ከንፈር ተንቀጠቀጠ ገና ሲይዘ ማለት ነው። የህፃናት ጥምቀት ትምህርት ፈረሰ እያላችሁ ጻፉ። እስኪ የሚያድነው አንድ ኦርቶዶክሳዊ ይግባ። የህፃናት የ40 ቀን የህፃናትን ጥምቀት አድናለሁ።
እንደዚህ አረጋውያን፣ አዛውንት ወይም ወጣት ምናምን እያለ አለ መጽሐፍ ቅዱስ የሚነግረን።
ወንድምነት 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 ቆይ ቆይ ወንድምነት ወንድምነት እንዳትመልስለት እንደዛ እንደዛ የምትመልስለት ለጠየከኝ ጥያቄ መልስ የለኝም ብሎ ሲል እኛ ያው ልማዳቸው ነው እየመጡ ከእኛ ጋር መማር እናስተምራቸዋለን ማለት ነው።
እሺ።
እንዴት እንደተጠመቁ ሐዋርያቱ ጌታችንም እንዴት እንዳለ ማለት ነው። አሁን ቅድም አንተ ለጠየቀው ጥያቄ ጥያቄ ነው የጠየቀህ እንጂ መልስ አልመልስም። ኦርቶዶክስ ለጠየቀ ጥያቄ መልስ አለህ?
አዎ፣ ለጠየቀ ጥያቄ መልሴ እናንተ ሐዋርያት በእድሜ ከፋፍለው ያጠመቁበት አለ የለም።
ለጠየቀ ጥያቄ መልስ አለ ወይ?
ስለዚህ የሰው ልጆች ሁሉ እንዲጠመቁ ጌታ አዟል።
ቅድም አዎ ብለሃል። አድምጥ። ለጠየቀ ጥያቄ መልስ ወንድሜ ወንድሜ ስማኝ፣ ለጠየቀ ጥያቄ ጥያቄ አለ ወይ አይደለም ያለ።
ስለዚህ ሕፃናት መጠመቃቸው ኃጢአት ካልሆነ
ለጠየቀ ጥያቄ መልስ አለ።
Friend ዬ ይኸውልህ ኤርሚ ኤርሚስ ኤርሚ ይኸውልህ ለጠየቁት ጥያቄ እኔም ጥያቄ አለኝ። ስለዚህ ጥያቄ መልስ ይሄ ነው።
No, no, no፣ እኔ ያልኩ ስማኝ፣ እኔ ጥያቄ አይኑርህ አይደለም።
አላወቅ ካልተማርክ ካልገባህ ይኸውልህ ልትጠይቅ አይገባህም።
አድምጠኝ፣ ጥያቄ አይኑርህ አይደለም ብያልኩ ምንድነው አሁን እሱ ጥያቄ ጠይቃ አንተ ለጠየቀህ ጥያቄ መልስ ከሌለህ መልስ የለኝም ብለህ ጥያቄ ግን አለኝ ብለህ ካልክ okay እንላለን። አሁን ለተጠየቀው ጥያቄ መልስ አለ ወይ እንጂ ለእሱ ጥያቄ አለ ወይ አይደለም ያልኩህ።
አዎ መልስ አለኝ።
Okay፣ መልሱ ምንድን ነው?
መልስ አለኝ። አዎ
መልሱ ሐዋርያቱና ጌታችን አዎ ሕፃናትን እንድናጠምቅ ብለህ ተናግረሃል። አሁን ቀጥሎ ለጠየቀህ ጥያቄ ጥያቄ አይደለም የምታቀርበው መልስ ነው የምትሰጠው። መልሱን ስጠና ከዛ መልሱን ከሰማን በኋላ ከተስማማን አሜን እንላለን። ካልተስማማን ሚጡ mute አድርጊው please።
ኤርሚዬ መልሴ ምን መሰለህ፣ እውቀት ስለሌላችሁ እኮ ነው ይሄን እንትን እንዲች event የሆነች ተራ ነገር አወጥታችሁ የምትለፈልፉት።
ሚጡ ግድ የለም እኛ ምን ልክ ነህ ልክ ነህ ልክ ነህ ልክ ነህ ልክ ነህ brother።
ምክንያቱም እውቀት ቢኖርህ እግዚአብሔር ኢየሱስ ክርስቶስ እንዲያጠምቁ የሰው ልጅ ሐዋርያትን ልኳል።
ይኸውልህ እየተለማመጠ እኛ እውቀት የለንም፣ ግን እውቀት እንዲኖረን እርዳን።
ሳይን እኮ ስለሌለህ ነው።
እኛ እውቀት የለንም እኮ እኛ እውቀት የለንም፣ እርዳን እኮ ነው ብዬ የምልህ።
ኢየሱስ ክርስቶስ ሰዎችን እንዲያጠምቅ ልኳል፣ ግን በእድሜ አልከፋፈለም። ሕፃናት አይጠመቁም ያለበት ጥቅስ አለ ሆይ? ሳይኖርህ ለምንድነው እንዲህ አይነት ተራ ጥያቄ የምጠይቀው?
በቃ በቃ ምን ማለት ነው?
አንተ ሳታውቅ ሰውን ለማስተማር አትምጣ። ኤርሚ ስልህ ይኸውልህ ወድጄህ ሳይሆን ስለመጥራት ስለመፈለግ ነው።
ምን ማለት ነው? እሺ ቆይ አንዴ አንዴ እንደማመጥ እንደማመጥ ወንድሜ ብሶት ተጀመረ፣
እዚህ ሁሉ የተቀመጠው የእናንተ የመናፍስቱ ህዝብ የመናፍስቱ
ብሶት ተጀመረ። ሂድና መናፍስትህን እዛው ወይ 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 ሄዶ እዛው መናፍስቱን ሄዶ ይጥራ።
Mute አድርጌያለሁ።
ይሄ የደብተራ ልጅ ማለት ነው። ሂድና እዛው መናፍስትህን ትጠራለህ ማለት ነው። ጥያቄ ነው የጠየቅንህ። አየህ፣ ሲያቅተው ወደ ስድብ ገባ ማለት ነው። This is Orthodox። ሲጨመቁ በደንብ አድርገህ ስትይዛት ሴቱም ይሳደባል፣ ወንዱም ይሳደባል። የምን የመናፍስት ምናምን ነገር ደግሞ እናንተው አይደላችሁ እንደ አጋንንት የአየር ላይ አጋንንት የምታመልኩ ጭራ ያለው እና ቀንድ ያለው ታቦት ቀርጸ የምታመልክ አንተ አይደለህ እንዴ? አዎ ንገሩ ባይ ትላለች የኔ እናት። እናንተ አይደላችሁ እንዴ ጋኔን የምታመልኩት? ጋኔን አጠምቀን መነኩሴ ብለህ መጥቆራ የሚባል ጋኔን መናፍስቱ፣ ሊቃውንቱ፣ አዛውንቱ ትላለህ። እነሱ ናቸው አየህ እንደዚህ ያንሻፈፉ ማለት ነው። የተጠየቀው የህፃናት ጥምቀትን ወንድሜ አማን እየጠየቀህ መልስ አለ ወይ ብሎ ሲል እንዴ ጌታችን ኢየሱስ ክርስቶስ አስተምሮ ሐዋርያቱም አስተምረዋል አልክ። መረጃ አምጣ ብዬ ስልህ መረጃ አምጣ ስጠኝ መረጃ ብሎ ሲልህ ጥያቄ ልጠይቅህ ብለህ አልክ። ለተጠይቀው ጥያቄ መልስ ስጥና ከዛ እሱንም ትጠይቃለህ። እና አሁን አንተ እያልክ ያለው መረጃ አለኝ አልክ። ቅድም ጥቅስ አለኝ በደንብ መጽሐፍ ቅዱሳዊ ነው አልክ። ሲጠይቅህ ጥያቄ ልጠይቅህ እንዴ የጠየቀ ሰውዬ መልስ እየጠበቀ ነው። እዚህ 800 ሰው አፍጥጦ ማለት ነው። መናፍስቱ ምናምን ነገር ምድረ መናፍስታ ሙሉ ከእናንተ የበለጠ መናፍስታም አለ እንዴ? ጋኔን እኮ ስታመልኩ ነው እጅ ከፍንጅ የተያዛችሁት። በኦርቶዶክስ ተዋሕዶ ቤተክርስቲያን officially የአየር ላይ ጋኔን መጥቆራ የሚባል ባለጭራ ባለ ቀንድ okay፣ እዛው ሄደህ ጋኔንህን አምልክ። የተጠየቀውን ጥያቄ መልስ። የምታወሩት ከኤርሚያስ ጋር ነው። በመጣችሁበት አመጣጥ እመጣላችኋለሁ። ስለ ጋኔን ብለህ ካልክ ሄደህ እዛው ባህረ አቅልም የሚባል ገድለ ተክለ ሃይማኖት ላይ መጥቆራ የሚባል ገድለ መጥቆራ ላይ ጽዋለ ጽድቅ የተባለ ማለት ነው። አንዳችሁም እንኳን አልተነፈሳችሁም በዛ ጉዳይ ላይ። ሁሌም ወደ ጓዳን የገባው ሴቱም ወንዱ በሙሉ ካህኑ ምና ዲያቆኑ በሙሉ ጓዳን የከተትናችሁ መቀመቅ ነው የወረዳችሁት። ያንን ጂኒህን በመጀመሪያ አውጥተህ ጣል። እኛ ጋር መጥተህ ጂኒ ያጋንንት ምናምን ብለህ አትልም። ታቦት ቀርጸህ እያመለክ እያለ እንደ ህዝብ እንደ ቤተ ክርስቲያን እያመለካችሁ እያለ እኛ ጋር መጥተህ መናፍስት አትልም። ጥያቄ የተጠየቀው ኢየሱስ ሕፃናትን አጥምቁ ብሎ ያለበት ቦታ አለ ወይ ነው ጌታችን። ሐዋርያቱ አሉ ወይ ነው። Okay ቆይ እሺ፣ መድኃኒት አሁን ብዙ የሚንቀዠቀዡ የአየር ላይ ጋኔን የሰፈረባቸው ጴንጤዎችም አሉ። እነሱን ልልቀም። Okay ይሄ ጋኔን ሲነሳ ብቅ ብቅ የሚልባት ጴንጤም ሁሉ አሉ። ስለዚህ እንደዚህ እንደ አረም እነቅልሃለሁ ማለት ነው። ከእኔም ከዳንዬም page go አትንጦልጦሉብኝ። እሺ እኛ የጠየቅነው መጽሐፍ ቅዱሳዊ እንወያይ ብለን ነው። ጌታችን ያስተማረው ካለ አሳየናለሁ፣ አላሳየም።
አይ ኤርሚዬ ኬት ይመጣል? ይሄ እኮ ትምህርት እኮ ይሄ ህፃናትን አጥምቀን በህፃንነታቸው አድነናል የሚል ትምህርት ወገኖቼ በቤተ ክርስቲያን ታሪክ ውስጥ ማይታወቅ ትምህርት ነው። ከጌታችን እግር ስር የተማሩ ሐዋርያት ጭራሽ ያላስተማሩት፣ ከሐዋርያቱ እግር ስር ቁጭ ብለው የተማሩ የቤተ ክርስቲያን አባት የነበሩ ሰዎች በመጀመሪያውም ክፍለ ዘመን የማያውቁት፣ በሁለተኛው ክፍለ ዘመን የማያውቁት፣ በሶስተኛው ክፍለ ዘመን የማይታወቅ የሐሰት ትምህርት ነው። አይ እንደው ምን እንዲሁ ምን ችግር አለው ዝም ብለን አጥምቀን ከውስጥ ከውሃ ውስጥ ብናወጣቸው ምን ችግር አለው ከሆነ ችግር የለውም። አሁን ግን ትድናለህ ወይ ነው። አሁን የእውነትን ወንጌል ሰምተህ መዳን ትፈልጋለህ ወይ ነው ጥያቄው። ትድናላችሁ ወይ ነው። የእውነትን ወንጌል የመዳናችሁን ወንጌል በሰማችሁ ጊዜ አምናችሁ ጌታ ኢየሱስ ክርስቶስን ተቀበላችሁ ነው የሚለው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ሲናገር የመዳንን ወንጌል በሰማችሁ ጊዜ ሰምታችሁ ነው እንጂ 40 40 ቀን የትም አትድንም ወንድምዬ፣ የትም የምትድንበት ቦታ የለም። የትም አትድኑም። ጥምቀት ደግሞ ያድናል ብለህ ስትከራከር ትውላለህ። እንዲሆነ ጎረምሶቻችሁ ጥምቀት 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 ይላል። ኑ እስቲ ግቡ። እኔ እኮ በጣም የሚገርመኝ ኤርሚዬ አንድ ነገር ልንገርህ። እነዚህ ልጆች ስለ ጥምቀት ስለምን ስታነሱ መተን እንወያያለን ይሉ አልነበር? እንዴት ገቡ? መታችሁ ተወያዩ እንጂ።
ከ5 ቀን በፊት እኮ እንትና ማነው መዝሙር ያሬድ ያለበት ቤት እሰጥሻለሁ። ቆይ ሚጡ እንሰጥሻለን። ከ5 ቀን በፊት መዝሙረ ያሬድ ያለበት ቤት ገባሁኝ እና በሙሉ ነበሩ። ዮሐድም ነበር፣ ልደተ ቃል ነበር፣ ነበሩ ሁሉም። አክሊለ ብቻ ነው ያልነበረው። እና በእኔ ከዚህ በፊት እንደ ቋንጣ ያንጠለጠላችሁት አርእስት አለ አድርቃችሁ ያስቀራችሁት አክሊለና አንተ በመጀመሪያ እንጨቶቹን ጨርሱ ብዬ እንጨቶቹን ከላያቸው ላይ ላቃጥለው ነበር የፈለግኩት። ታቦት ብለው የሚሉት እንጨት፣ መስቀል ብለው የሚሉት እንጨት፣ ግማደ መስቀሉ ጊሼ ነው አሉ ብለው የሚሉት ማለት ነው። አሉ አሉ እኮ ነው ደግሞ ታቦቱም አክሱም ጽዮን ነው አሉ። በመጀመሪያ እንጨቶቹን ከእጃቸው ላይ ላቃጥላቸው ነበር የፈለግኩትኝ። አንዳቸውም ግን አንፈልግም አሉ። Okay እሱን ካረጋችሁ በኋላ ከዛ በጥምቀትና በቁርባን ትምህርት እኔ ከእያንዳንዳችሁ ጋር ልወያይ ፈቃደኛ ነኝ። ስወያይ ግን በመጽሐፍ ቅዱስና በቤተ ክርስቲያኒቱ መጽሐፍ ትምህርት የሚደፍር ካለ እጁን ያውጣ አልኩኝ። አንዳቸውም እጃቸውን አላወጡም። ልደተ ቃል ነበር፣ ዮሐድ ነበር፣ መዝሙረ ያሬድ ነበር፣ ሌሎችም I think ክርስቶፎሮስ ነበረ። እንደውም ክርስቶፎሮስ ቤት ነው ይሄ።
ይሄ ክርስቶፎረስ የሚባለው የእንትናን ስም የወሰደው ነው። ውሻው
የውሻው ማለት ነው፣ የአቡነ ቡቺ ማለት ነው። እና እሱ ቤት ነው፣ እንደውም ክርስቶፎሮስ ቤት ነው። አንዳቸውም አራት ነው አምስት መምህራን ባሉበት አንዳቸውም በዚህ ጉዳይ፣ እንደውም በጣም ብዙ ጊዜ ኤርሚያስ መጽሐፍ ቅዱስ የት ያቅና ገድልና ድርሳን ነው የሚያነበው ብላችሁ ስትሉ ነበር። በሉኑና ሞክሩኝ ብዬ ያልኩኝ አንዳቸውም ፈቃደኞች አይደሉም። ይኸው አሁንም ካላችሁ እዚህ 820 ሰው አለ። የኦርቶዶክስ መምህር የሆነ በጥምቀትና በቁርባን ጉዳይ ከኔ ጋራ መጽሐፍ ቅዱስንም የቤተ ክርስቲያናችሁን መጽሐፍቶችም ጭምር እንወያይ።
እኛ ጋር ይድረሱ ኤርሚያ፣ አንተ ጋር
ልወያይ ፈቃደኛ ነኝ። ልወያይ ፈቃደኛ ነኝ።
አይ አንተ ጋር ከማድረሳችን በፊትማ እኛ እንነጋገር እንጂ ኤርሚዬ እንዴ።
አይ ልወያይ ፈቃደኛ ነኝ።
አዎ፣ ልጆቹንም ቢልታስብል ካላችሁ ግቡ። ተንታኞች እዛ ቁጭ ብላችሁ የምተነትኑ አላችሁ። እንደው አያጠምቁም እንዲህ ቅዱስ ቁርባን አያስቆርቡም እያላችሁ የምትፎክሩ ተንታኞች ግቡ እስቲ። ይኸውና ገድል ላይ አትመጡ። የቤተ ክርስቲያናችሁ doctrine ነው፣ ገድል ነው። ትላንትና ደግሞ አንድ መጽሐፍ ጽፈው ነበር። አባ ገብረ ኪዳን ናቸው ወልደ ኪዳን፣ የማርያምን ስዕል የሳመ ሰው ኃጢአቱ ይሰረይለታል የሚል ዶግማ ደግሞ ጀምራችኋል። አሁን እንደዚህ እንደዚህ አይነት ትርኪ ሚርኪ ያላችሁ ሰዎች ወንጌል አማኞችን ለመናገር እኔ እኮ ምን አይነት ማን ነው ቆይ ያለው ጎበዝ ያላችሁ እኮ እኔ እኮ ይገርመኛል። እ? ማን ጎበዞች እንዳላችሁ እኔ በጣም ነው የሚገርመኝ።
ሚጡ ኦርቶዶክስ መሰለች። ሚጡን እናውራት። ሚጡ ኦርቶዶክስ መሰለች።
አማኑኤል።
ሚጡዬ ደህና ነሽ?
ደህና ነኝ፣ ደህና ነኝ። አይ አማኑኤል አስፈራራህን እኮ በቃ እትትትት አልክ።
ታዩ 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 ታዩ፣ እሱን አሁን ተረጋግተን እንድናወራ።
አዲስ ጀማሪ ጴንጤ ነሽ መሰለኝ።
እንኳን በሰላም መጣሽ።
ጀማሪ ጴንጤ ነሽ። እትትት አልሽ በጣም። ትንሽ ተረጋጋ።
እንኳን በሰላም መጣሽ። ቆይ ቆይ ቆይ፣ ታዩ ቆይ እማዬ፣ እኔ ጋር ነው የምናወራው፣ ደሱ ጋር ነው የምናወራው።
አዲስ ናት መሰለኝ። ደህና
እሱ ዝም ብሏል። ደህና ነሽ እህት?
ደሱ የኔ ላናግራት እንዴ?
ተዋት ተዋት፣ ቆይ አይ ተዋት። አንተ ጋር አይደለም ትነጋገር።
ፈራሁ እንዴ! እንዴት ላውራ አንተማ እንዴ?
አዎ እሺ። ለማንኛውም እኔ አዲስ ጴንጤ አይደለሁም።
እሺ እሺ
በጌታ ኢየሱስ ተወልጄ ያደግኩ ነኝ። እሺ ደሱ ይቀጥል።
እሺ እማዬ፣ በህፃናት ልጅ ጥምቀት ታምኛለሽ አይደል?
እ? አይ ቆይማ አማኑኤል ጋር ትንሽ እንትን ልበል።
በህፃን
በጣም ፎከረብኝና
ታዩ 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 እማዬ ታዩ። እሱ ምን ስለሚሆን እሱ ምንም ስለማያደርግ እኛ አሁን የእግዚአብሔርን ቃል ለመማማር ነው። እኛ ያላወቅነው ካለ ለማወቅ ነው።
ጀመር ልክ ነህ፣ ልክ ነህ። ይኸውልህ ደሱ ልክ ነህ። አሁን ስለ ወንጌል ከሆነ እናንተም ጋር ያለው ጥፋት እኛ ጋርም ያለው ጥፋት ለመወያየት ከሆነ ሌላ ጉዳይ ነው። ግን ይሄ አጉል እኛንን ኢየሱስን ያወቅነው ኢየሱስ ራሱ ገረመው። አሁንማ ገረመው በቃ።
ደሱ ሚጡን አውቃታለሁ እና ላውራት።
ችግር የለውም። አሁን እንትን እናድርግና ወደ እርሱ እንግባ።
ዝም በል ቆይ። አይ አማኑኤል የሚባለው respect ተማር መጀመሪያ ወንጌል ላይ ስትማር እኔን ወንጌል ኦርቶዶክስ ልታስተምር ከሆነ
አይ ኧረ አማኑኤል አይደለም ቢኒያም ነው። ቆይ ደሱ የአንድ ጊዜ
እሺ
ስነ ስርዓት መጀመሪያ
ቢኒያም ነው የሚያወራሽ። ሚጡ ሚጡ እንዴ ኧረ አማኑኤል አይደለም። ድምፅ አትለይም እንደ ሚጡ ምን ሆነሽ ነው? ተረጋጊ እንጂ ሁሉ ጊዜ ተናደሽ ለምንድን እንደምትገቢ አላውቅም። አትቆጪ ደግሞ። በተቻለ መጠን እውነት ላይ ቆመን ብናወራ መልካም ነው። መጽሐፍ ቅዱሱ የሁላችንም ዳኛ ስለሆነ ረጋ ብለሽ ማውራት አለብሽ። By the way mute ነሽ ሚጡ። እስቲ አንድ የ mute ኡን አንሹና ባለፈው ከአንቺ ጋር ማውራች ነበር።
አይ ላቋርጥ ስላልፈለኩኝ እንዳረብሽ ብዬ ነው።
እሺ አመሰግናለሁ። አሁን ሚጡ ስለ ህፃናት ጥምቀት እያወራን ነው። ባለፈው ጠይቄ እመጣለሁ ያልሽው ነገር ነበረ። ጠይቀሽ እንደሆነ አላውቅም፣ ግን እሱን አሁን አላነሳብሽም። ምክንያቱም ማጣራት ያለብሽ ነገር ነበር ይመስለኛል። አሁን ስለ ህፃናት ጥምቀት ነው የምናወራው። በህፃናት ጥምቀት የህፃናት
አዎ መልስ አለኝ ለሱ።
ለባለፈው ለጠየቅኩሽ
ለህፃናት የህፃናት ጥምቀት ለተባለውስ መልስ አለኝ።
መልስ አለሽ። እሺ መልካም። እሱን አይደል እንደምንፈልገው ሚጡ። ስለዚህ አሁን የህፃናት ጥምቀት እሺ፣ በመጽሐፍ ቅዱስ ምኑ ጋር ሄጄ አሁን እናንብበውና ከዛ መልሱን ትነግሪኝ።
አዎ አሁን ምን መሰለህ፣ አንተ አሁን ወንጌልን ስትሰብክ ተሰብኮልህ ነው በሐዋርያት። ጌታ በምድር ሳለ ሂዱና አጥምቁ፣ ሂዱና እንደዚህ ብላችሁ አስተምሩ ተብለው ለሐዋርያት የተነገራቸውን እኛ ያንን ተቀብለን ነው የምንሄድበት ያለ ነው። እውነተኛ ሃይማኖት እሱ ነው፣ እውነተኛ መንገድ እሱ ነው ብለን ማለት ነው። አሁን ወደ እኔ ስትመጣ እኔ እንደ ኦርቶዶክስ ልጄን አጥምቄዋለሁ። ለምን? እውነተኛ ኢየሱስ እሱ ስለሆነ ስለምተማመን ልጄ መጠመቅ አለበት። አባል ነው ያረኩት፣ የኢየሱስ ክርስቶስ አባል ነው ያረኩት። ስለዚህ ከዛ በኋላ ደግሞ 7 ዓመት፣ አታቋርጠኝ፣ አታቋርጠኝ። የእናንተ
እየሰማሁሽ ነው። እሺ እያልኩሽ ነው።
እና የኢየሱስ ክርስቶስ አባል ነው ያረኩትኝ። አሁን ይሄ ድርድር ውስጥ የሚገባ አይደለም። የግድ ማመን አለበት፣ የግድ መማር አለበት ብዬ እኔ አልጠራጠርም በኢየሱስ ክርስቶስ ላይ። ልጄ ገና ካደገ በኋላ ተምሮ ኢየሱስ ማን መሆኑን ቆይ፣ ህፃናት መጠመቅን እያልከኝ ነው።
ምንድን ነው የጠየኩሽ ግን ሚጡዬ?
እናንተ የማታስጠምቁበት ምንድን ነው? አሁን ቆይ እንዳታቋርጠኝ፣ እንዳታቋርጠኝ፣ እንዳታቋርጠኝ።
ስለዚህ ስለ አሁን ቆይ ሚጡዬ፣ ሚጡዬ ቆይ አድምጪ። አይ አቋርጥሻለሁ። ቆይ ሚጡዬ፣ ኧረ ዘራፍ፣ ኧረ ዘራፍ አትበይ ሚጡዬ።
እኔ ደግሞ አልሰማህማ። ዘራፍ አንተ ራስህ። ለምን መሰለህ መልስ ይዘን ስንመጣ ምላሳችን ላይ አትቁሙ። እንድንናገር እድሉን ስጡን።
መጽሐፍ ቅዱስ እኮ እኔ እኮ ጥቅስ እንድትነግሪኝ ነው።
ከታች ቁጭ ብሎ እየሰሙ ነው። No፣ እኔ አሁን ጥቅስ ለምን እሰጥሃለሁ?
አዎ ጥቅስ ንገሪኝ።
እየነገርኩ ነው። በአብ በወልድ በመንፈስ ቅዱስ የተጠመቀ ቆይ፣ በአብ በወልድ በመንፈስ ቅዱስ
አንቺ የነገርሽኝ ቆይ ቆይ ሚጡዬ፣ አንዴ ቆይ mute አድርጌሻለሁ። በጣም እኔ ሁል ጊዜ ሚጡ ግን ስትገቢ ለምን ተናደሽ ትገቢያለሽ? እውነቴን እኮ ተረጋጊ እንጂ ምን ሆነሽ ነው? ሁሌ ከአንቺ ጋር አንድ አይነት ወሬ ማውራት አለብን? እንደው የሆነ ቀን ላይ ቆይ ሚጡ አይደለም ሁሌ ከአንቺ ጋር መጯጯህ እሺ፣ አንዴ አድምጪ፣ አንዴ አድምጪ፣ ቆይ አንዴ አድምጪ ሚጡ፣ እስቲ አንዴ እኔ እያወራሁ ነው።
No እና አንተ ቀስ ብለህ ስለተናገርክ ትክክል እየተናገርክ ነው ማለት አይደለም። ለምን መሰለህ ሁል ጊዜ ተሳድባችሁ ነው የምትጀምሩት። እኔ እየጮኩ አይደለም።
ጉሮሮዬ ላይ ቆምክ አትበይኝ። አንቺ ነሽ ጉሮሮዬ ላይ ቆምሽው። መቼ አወራሁ እኔ ሲጀምር እንዴ? ሁሌ መጯጯህ አለብን እንደ ሚጡ? ረጋ በይ እንጂ ሁል ጊዜ እንደተቆጣ አትቆጪ። ደግሞ ወይ ከተቆጣሽ አትግቢ።
ተናገር። እሺ እኔ ቢኒያም no፣ አሁን ተናገር አንተ። አላቋርጥህም፣ አላቋርጥህም። ጨርስ ደስ ያለህን ጥያቄም ካለህም አስተያየትም ካለ ከዛ በኋላ ግን እኔ ስናገር ይኸውልህ እኔ ስናገር ግን
አዎ በቃ እኔ ምንም ብዙም ረጅም ጊዜ አልወስድም። ሚጡ ቆይ አንዴ ሚጡ please፣ እባክሽን እባክሽን
አላወራም። አንተ ደግሞ እንዳታቋርጥኝ።
እባክሽን አንድ ጊዜ እዚህ ጋር አሁን 880 ሰው በላይ አስቀምጬ ዝም ብለሽ እንድታወሪ አልፈቅድልሽም እያልኩሽ ነው። ሰው ማስረጃ ይፈልጋል። መጽሐፍ ቅዱሱን እዚህ ስፍራ ላይ እንዲህ ተብሎ ስለተጻፈ የሕፃናት ጥምቀት ትክክለኛ ነው፣ ጌታ ያስተማረው መንገድ ነው የሚል እንትን እንድትሰጭን ነው የምፈልገው። Okay። ስለዚህ እሱን አሁን በቃ ልታብራሪልኝ የምትችይ ከሆነ መጽሐፍ ቅዱሱን እንደ መረጃ አድርገሽ አቅርቢልኝና እዚህ ጋር እንዲህ ተብሎ ተጽፏል፣ ስለዚህ ይሄንን እናደርጋለን በይኝ። ያለ መረጃ አሁን ቁጭ ብለሽ እመነኝ እንጂ እኛ ለዚህ ነው እንዲህ የምናደርገው ብትይኝ አልሰማሽም። ምክንያቱም እኛ ጥቅስ መሰረታችን ነው። የመጽሐፍ ቅዱስ ጥቅስ ማለት ጌታ የተናገረው፣ ሐዋርያት ያስተማሩት፣ ነቢያት ያስተማሩት ነው። ቃሉም እንደሚነግረን በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ነው የሚለን። ስለዚህ በማስረጃ አውሪኝ። ዝም ብለሽ የተሰማሽን ወይ እዛ አባቶችሽ የነገሩሽን ዝም ብለሽ ከነገርሽኝ ምንም በቃ ምንም ትርፍ የለንም። አሁን በማስረጃ በቃ ቀጥይ። ይኸው አሁን ፈቅጄልሻለሁ።
Okay፣ አሁን የምናገረው ንግግር ከመጽሐፍ ቅዱስ ጋር የተያያዘ ነው። በአብ በወልድ
ማስረጃውን ነው የምፈልገው፣ መያያዙን አይደለም።
እየነገርኩን ምንም ማስረጃ ታውቀዋለህ።
ማስረጃውን።
በአብ በወልድ በመንፈስ ቅዱስ የተጠመቀ ይድናል አይድንም? ንገረኝ።
በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት ያድርጓቸው የሚለው ነው።
ነው።
እሱን ጥቅስ ፈልገሽ ነው እትዬ?
በወልድ በመንፈስ ቅዱስ የተጠመቀ ይድናል አይድንም? መልስልኝ።
እኔ እኮ ስለ የተጠመቀ ይድናል አይድንም እኮ አይደለም የእኔና የአንቺ ጥያቄ። ህፃናት ለምን ይጠመቅ ለምንድን ነው ለደህንነት ነው ወይ የምታጠምቁት ነው የእኛ ጥያቄ። የታለ
ይህንን መልስልኛ።
ቢኒ አምኖ የተጠመቀ ነው እያለች ያለችው ወይ?
ቀለል አርግላት ቢኒ፣ ቀለል አርግላትና በቁጥር አርግላት።
ደሱ አዳምጠኝ አንዴ።
40ና 80 የሚል፣ 40ና 80 የሚል በቁጥር ታምጣልህ።
ደሱዬ ምን እያለች እንደሆነ ስለገባኝ ነው። አንዴ ልንገራችሁ። በአብ በወልድ በመንፈስ ቅዱስ የተጠመቀ ሰው ይድናል ወይስ አይድንም ስትል አምኖ የተጠመቀ ማለትሽ ነው ወይ ዝም ብሎ አንድ random person ውሃ ውስጥ በአብ ወልድ መንፈስ ቅዱስ ብለን ስላጠመቅ ነው ይድናል ብላ ነው? እንደዛ ነው እያሰብሽ ያለሽው ሚጡ?
ያመነ፣ አዎ።
ያመነ፣ okay። እንደዛ ጠይቂ ስትጠይቂ ያመነ
That's በቃ እሱ እኮ ነው የእኛም ጥያቄ።
አዎ፣ አሁን ይኸውልህ ቆይ። አሁን እኔ
ስትጠይቂ ስለ ጥምቀት ስትጠይቂ ሚጡዬ ያመነ የሚለውን አስገቢበት መሀል ላይ። ለዛ እኛ በዛ መልኩ የምንረዳው መጽሐፍ ቅዱስ እንደዛ ስለሚል። ተባረክ።
Okay፣ አሁን ይሄንን topic ባለፈው ለታ አንስተን ለኤርሚ ራሱ ይሄንን topic አንስቼ ጠይቄው ነበረ። አንተ አሁን ቢኒያም ልጠይቅህ፣ ልጅ ወልደሃል አልወለድክም?
አልወለድኩም።
አዎ። ማን አለ እዚህ ወለደ?
ቃለ መጠይቅ። እሺ፣ ሌላ personal life የማወቅ የምትፈልጊው ነገር ካለ ጠይቂ።
አይደለም። No, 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 no። እኔ አሁን ይኸውልህ ከወለድክ አሁን ይኸውልህ personally አይደለም።
የባንክ account ኤን፣ PIN number ኤን ሁሉንም ከፈለግሽ። እሺ።
No, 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 it's okay, it's okay። እኔ personality ምንም አያደርግልኝም፣ ግን ካለው ርዕስ ጋር እያይዘን ለመሄድ ብዬ ነው። እኔ ግን እኔ ክርስቲያን እኔ ክርስቲያን ነኝ።
ርዕሱን መጽሐፍ ቅዱሳዊ አድርግልኝ እህት አለም። አሁን እኔ እኮ የቸገረኝ መጽሐፍ ቅዱስ እኮ እየነገርሽኝ አይደለም።
ወንድም አለ ቆይ ልንገርህ፣ መጽሐፍ ቅዱስ እኮ ነው የምነግርህ። እኔ እኔ በኢየሱስ ክርስቶስ ማምን ነኝ።
ስለ እኔ እኮ ነው እየነገርሽኝ ያለሽው።
እኔ በኢየሱስ ክርስቶስ ማምን ነኝ። ስለዚህ በኢየሱስ ክርስቶስ ስለማምን በእኔ ስር ያሉት በሙሉ አባሎቼ ናቸው። አባል ነው የማደርጋቸው እኔ የኢየሱስ ክርስቶስ አባል።
እሺ በቃ እሱን መጽሐፍ ቅዱሳዊ አድርጊልኝ።
ስለዚህ
እሺ
ጎሽ።
ስለመጠመቁ ደግሞ ማስጠመቅ አለብኝ
ቢኒ
ቆይ ቆይ ሚጡዬ በቃ አሁን እሱን
ማስጠመቅ አለብኝ ልጄ። ለምን ብትለኝ
እሺ ቢኒ
ኧረ ሚጡ
ልጄ አሁን ምን እያልኩ ነው መሰለህ ቢኒ?
አንዴ
ሚጡ
ሚጡዬ ልቀበላት አንዴ ቢኒ።
ቆይ ሚጡ okay እሺ።
እሺ ሚጡዬ ያ ማለት እዚህ ጋር አሁን almost 900 ሰው ነው ቁጭ አድርገን የምናወራው እና የልብ ፍላጎትሽን ሀሳብሽን ምናምን አይደለም አሁን የምትነግሪን። እሺ አሁን በመረጃ ነው የምናወራው ማለት ነው እና
እኮ በመረጃ እኮ ነው የማወራው፣ ግን መረጃውን እስከምሰጥ ድረስ የለም እያዋከባችሁ ነው።
ሚጡዬ እንደዛ ነው እኮ በቃ ይሁን አሁን ከኔ ጋር ታወሪያለሽ፣ ችግር የለም ሚጡዬ። እሺ እና በመረጃ ነው የምናወራው። መረጃ ካለሽ 1 ደቂቃ ሰጥሻለሁ፣ 1 ደቂቃ ሰጥሻለሁ። ካነሰሽ 2 ደቂቃ አደርግልሻለሁ። እሺ ሚጡዬ አሁን 2 ደቂቃ ልስጥሽና መጽሐፍ ቅዱስን refer አድርገሽ መጽሐፍ ቅዱስ ጥቅስ እየጠቀሽ ያላመኑ ሰዎች የተጠመቁበት ቦታ ካለ አሳይ። በቃ ይኸው አሁን 2 ደቂቃ በመረጃ እሺ።
አንተም በመረጃ ሳይኝ ያመኑትን ሲያስጠመቁበትን።
ከ29 ነው ከ29 ነው ከ31 ሲሆን አስቆምሻለሁ።
Okay፣ ለማንኛውም አንድ ነገር ልናገርና okay ልውረድ።
አይ ሌላ ነገር እንድታወሪ አልፈቅድልሽም። ሚጡዬ 2 ደቂቃ ሰጥሻለሁ።
ነይ ነይ፣ ይሄ በዚህ የተያዘ ነው።
በ2 ደቂቃ ውስጥ
እኔ አሁን ግልጽ ነው። ልጅ ለምንድን ነው የሚጠመቀው ሳያምን ያ ዝሜ ነው እ?
መረጃ መረጃ እኮ በመረጃ መረጃ ካለሽ እድል ልሰጥሽ ነው። 2 ደቂቃ
በመረጃ ነው የምነግርህ፣ በመረጃ ነው የምነግርህ።
በቃ 2 ደቂቃ ሰጠሁሽ።
ለምን ህፃናትን ታጠምቃላችሁ? ለምን ታጠምቃላችሁ ነው የምትለኝ ያለኸው። ህፃናትስ ለምን ይጠመቃሉ?
በመረጃ ለምን እንደምታጠምቁ እኛ
ነይ አንተ ያልከውን እናንተ የጠየቃችሁትን አንተ የጠየቅከውን እኮ ነው። እናንተ የጠየቃችሁት ህፃናት ለምን ይጠመቃሉ ነው።
ሚጡዬ
ህፃናት ለምን
ዳንኤል ልግባ እንደዚህ ናት በቃ።
አይደለም በደንብ ስሚ ሚጡዬ፣ በደንብ ስሚ፣ በደንብ ስሚ ሚጡዬ። ይሄ 2 ደቂቃ ልሰጥሽ ነው። ህፃናትን ያላመኑ ሰዎችን ያላመኑ ህፃናትን ለምን እንደምታጠምቁ በመረጃ መጽሐፍ ቅዱስን ጥቅስ አድርገሽ አስረጅን። ይሄ 2 ደቂቃ ሰጠሁሽ አለ።
መረጃ ካላመጣው ግን አይጠመቁም ማለት ነው። ኢየሱስ ክርስቶስ አባል መሆን ማለትስ ማስረጃ ማምጣት አለብኝ? ለምን አመጣለሁ? እኔ እኮ የኢየሱስ ክርስቶስ አባል ነኝ እኮ፣ ክርስቲያን ነኝ።
ስለዚህ
ስለዚህ ልጄ ክርስቲያን መሆን አለበት ግዴታው ነው
እሺ፣ ሰው ማስረጃ የለኝም እያልሽኝ ያለሽ
እያለኝ እኮ ነው። በአብ በወልድ በመንፈስ ቅዱስ የተጠመቀ ይድናል እያለኝ ነው።
ወይ? አሁን የጠየኩሽ ማስረጃ ካለሽ እንስማሽ።
ኧረ ዳኒ ዳኒ
አለ የለም እየጠየቅኩ ነው።
እሺ ፓስተር
አንተ ከሌለ የለም በለኝ። በአብ በወልድ በመንፈስ ቅዱስ የተጠመቀ ይድናል የሚል የለም አለ።
ዳኒ አንዴ አናግረኝ።
አሁን ተረጋጊ፣ ስሜት አያቱኝ። እሺ ፓስተር፣ አንዴ ቆይ፣ እንቀጥላለን። አንዴ
ይኸውልህ መረጃ ማቅረብ አያስፈልገኝም ከሚል ሰው ጋር እንዴት አድርገህ ነው እያወራህ ያለው? መረጃው ከየትም ከየትም አይደለም እኮ፣ እኛ ዳኛችን መጽሐፍ ቅዱስ ነው። ጥቅስ ትጥቀስ መጀመሪያ፣ ከዛ ይሄ ክፍል እንዲህ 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 ይላል ብላ ታስረዳል። ካልሆነ ግን እዚህ 900 ምናምን ሰው አስቀምጦ እሷ የመሰላትን ማመን መብቷ ነው። እሷ የመሰላትን መቀበል መብቷ ነው። ልንከለክላት አንችልም። እሱ የእሷ እምነት ነው፣ እሷ ታውቃለች። ግን አሁን እዚህ ጋር ውይይቱ መጽሐፍ ቅዱስን መሰረት ያደረገ ስለሆነ አዎ yes እንደዚህ ከሌላ ሰው ጋር አውሩ።
እንጂ ዝም ብላ በወኔ ዘራፍ ዘራፍ ስትል ለምን እንደምታስገቧትም አይገባኝም። የምትናገረውንም እኮ አታውቅም ልጅቷ። At least የምትናገረውን ነገር ብታቅ ጥሩ ነገር ነው። ጥቅስ ንገሪን ትባላለች። በወልድና በመንፈስ ቅዱስ ስም የተጠመቀ ይድናል አይልም ወይ ትላለች። Even መጽሐፍ ቅዱስ አንብባ እኮ የማታውቅ ሰው ናት። ጊዜ አታባክኑ እባካችሁን፣ ጊዜያችንን አትጨርሱት በእንዲህ አይነት።
እሺ ፓስተር ተባረክ።
እሺ ሰላም ነው፣ ገብተናል።
ቢኒ ቀጥሉ ቀጥሉ በቃ።
እሺ።
ሰላም ነው፣
ሰላም ነው
እግዚአብሔር ይመስገን። እንዴት ነው?
ከኦርቶዶክስ ነው አይደለ? ከዚህ በፊት አውርተናል።
አዎ
I think okay።
አይመስለኝም። አስገብታችሁኝ አስወጥታችሁኝ ነበረ። ምንም attend ሳላደርግ ተው እንጂ
አይ ከዚህ በፊት እንዳወራው እርግጠኛ yeah፣ አውርተናል።
ምናልባት አመት ላይ ገብቼ ይሆናል ከአመት በፊት።
Anyways
Okay።
No, that's not relevant፣ ችግር የለውም። ዋናው ጥያቄ አለን። ምንድን ነው?
አዎ።
ህፃናት ጥምቀት ለምንድን ነው የሚካሄደው የሚለው ነው።
ያው አንደኛ በሶስት ቦታ አራት ቦታ አካባቢ ጌታችን ኢየሱስ ክርስቶስ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ ወደ እኔ ይምጡ፣ ለእንደነሱ መንግስተ ሰማያት ለእንደነሱ እንዳለች እንዳለ ነው የሚል ጥቅስ አለ አይደል? ሉቃስ 18 16
Okay።
ካልተሳሳትኩ ማቴዎስ 19 13።
አዎ፣ ግን ጥያቄው ህፃናት ለምን ወደ ኢየሱስ ይመጣሉ አይመጡም፣ ለምን ይከለከላሉ አይከለከሉም አይደለም ጥያቄው። ህፃናትን ለድህነት ታጠምቃላችሁ ነው አይደለም?
ገባኝ።
አንተ አሁን ተጠምቀሃል አይደል?
አዎ
ህፃን እያለህ?
ተጠምቄያለሁ። አዎ፣ ተጠምቄያለሁ።
Okay። መጽሐፍ ቅዱስ ያዘዘው የጥምቀት ስርዓት ምን አይነት ነው?
ማለት
መጽሐፉ የሚያዘው እንድትጠመቅ የሚጠመቀው ሰው ምን የሆነ ሰው ነው?
የጥምቀት ስርዓት ያው የመዳን ሁለት ቦታ ነው አደለ? ያው ሶስተኛ ቦታ ያለበትን ባላቅም ማርቆስ 16 16።
ቆይ፣ የሚጠመቀው ሰው ምን የሆነ ነው?
ያመነ።
ያመነ ሰው በቃ። ስለዚህ አሁን የህፃናት ጥምቀትን ከሐዋርያት ወይንም I mean ከኢየሱስ መልእክቶች ውስጥ እሱ ከተናገረው ውስጥ የቱ ጋር ነው የህፃናትን ጥምቀት ያገኛችሁት?
ማቴዎስ 28 15።
ማቴዎስ 28 15።
28 19 19።
Okay፣ ማቴዎስ 28 19 ምን ይላል?
እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ ደቀ መዛሙርት አድርጓቸው ይላል።
Okay።
እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል።
Okay፣ ህፃናትን እያጠመቃችሁ ነው ወይስ ህፃናት በአጠቃላይ ተደምረው አሕዛብ ናቸው?
አሕዛብ አሕዛብ ሁሉም አሕዛብ ያላመነም ያመነም አሕዛብ ነው አይደል? ያላመነ ሰው አሕዛብ ነው የሚባለው።
አይደል? እሺ፣ ጌታ ያስተማረው principle ምንድን ነው?
እያጠመቃችኋቸው ከዛ በኋላ ያዘዝኳችሁን
አይ ጌታ ያስተማረው principle ምንድን ነው? ያመነ
እዚህ ላይ እንዳስተማረው ያመነ የተጠመቀ ማርቆስ 16 ላይ ነው አይደለ?
እሺ፣ ያመነ የተጠመቀ ምን ይላል አለ?
16 16 ላይ ይድናል።
Yeah፣ ገብቶኛል። ይድናል። Okay, so እንደ principle
ያላመነ ግን ይፈረድበታል። አሁን አንተ እዛ ጋር ቀደም ተከተሉን ነው አይደለ ይዘህ የተነሳኸው?
ያላመነ ግን ይፈረድበታል። ቆይ አይ ኧረ ቆይ ተረጋጋ
ችግር የለውም ተረጋግቼ ነው ማወራ። ያው ተረጋጋ እያልከኝ ወደ ስሜት ውስጥ እንዳልገባ ተረጋግቼ ነው እያወራሁ ያለሁት አይደል?
እሺ አይ እየተደማመጠን ብዬ ነው ማለት እያወራው ምንም እየሰማኝ አይደለም።
እጠብቅሃለሁ። እሺ እጠብቅሃለሁ።
Okay በቃ እየተደማመጥን ብናወራ ጥሩ ነው።
ችግር የለም እጠብቅሃለሁ።
በመጽሐፍ ቅዱስ ውስጥ ህፃናትን ያጠመቀ ሐዋርያ አለ?
አለ።
ሳያምን የተጠመቀ ህፃን አለ? ከዛ later on ተምሮ ያመነ?
In detail እዛ ላይ ላይናገር ይችላል፣ ግን ለልጆቻችሁ የሚል ጥቅስ አለ አይደለ?
Oh okay፣ አለ ብለኛል ሐዋርያ።
ለእናንተና ለልጆቻችሁ የሚለው
ሐዋርያ አለ አይደለ?
ይኸውልህ ሕፃን እንትና ህዝብ እንትና ተጠመቀ እንትና እንትና በስም detail ተጽፏል እንዴ?
ህፃናትን ያጠመቀ።
መጽሐፍ ቅዱስ ስንነጋገር ማለት ይሄ ዝም ማስባል ካልሆነ በስተቀር በስም ተጠቅሷል እንዴ?
አይ ህፃናት እኮ ስም አይደለም ወንድም፣ ህፃናት እኮ categorization እንጂ ስም አይደለም። ስም Individual ነው።
ገባኝ።
ህፃናት ሲባል ግን በአጠቃላይ የሰውን ህፃን ሁሉ የሚያጠቃልል ነው። ስለዚህ ስምና ህፃን ይለያያል። Categorization ነው ህፃን ሲባል፣ ስም ደግሞ specific ነው፣ ለአንድ individual allocate የሚደረግ። ስለዚህ እንደዛ አይነት detail አይደለም መጽሐፉ ያለው፣ principle ነው ያለው። Anyways እሺ፣ የትኛው ሐዋርያ ነው አጠመቀ ያልከኝ ህፃናትን?
ጴጥሮስ።
ጴጥሮስ። እሺ፣ የት ልሂድልህ?
አዎ። ሐዋርያት ስራ 2:36 2:36 ጀምረ ከ39 ጀምርና ጴጥሮስ ከ38 ጴጥሮስ ንስሐ ግቡ የሚለውን ጀምርና አንብብልኝ።
የቱ ጋር ሄደና? ሐዋርያት ስራ
ምዕራፍ 2
2:36።
38።
38። Okay እሺ፣ መጽሐፍ ቅዱስ ይዛል?
ይዣለሁ።
እሺ፣ እስቲ አንብበው፣ ምን ይላል? አብረን አንብበው።
አንተ ብታነበው ይሻላል። እኔ ያው ብዙ ስለሆናችሁ ያለውን ሀሳብ
አይ ያንተ አይደለ መረጃ ያንተ ስለሆነ አንብበው።
እሺ።
ሚ እንዴ መረጃን ይዘህ መጥተህ አንብበው እንጂ ወንድም።
ችግር የለም ችግር የለም ላንብብልህ። እሺ።
እሺ።
የተስፋው ቃል ለእናንተና ለልጆቻችሁ ይላል አይደል? ጌታ አምላካችንም ወደ እርሱ 39።
ቁጥር ስንት?
ጴጥሮስም አለ ጴጥሮስም ብሎ ነው አይደል የሚጀምረው?
38ን ተውከው ከ39 እሺ።
እኮ ጴጥሮስ እንደተናገረው ነው። Verse ኡን ልነግር ነው። ጴጥሮስ እንደተናገረው እና 41 ላይ ቃሉን ተቀበሉ ተጠመቁም። ከዛ በኋላ በዚህ ቀን 3000 የሚሆኑ ነፍሳት ተጨመሩ ይላል አይደል? የማንን ቃል ነው የተቀበሉት?
ሐዋርያቱ የሰበኩትን።
ጴጥሮስ የሰበከውን። ጴጥሮስ በዛን ዕለት የሰበከው 39 ላይ ምንድን ነው ያለው? የተስፋ ቃሉ ለእናንተና ለልጆቻችሁ ነው።
እሺ፣ ጥያቄ አለኝ።
እሺ።
ያ የተስፋ ቃል ምንድን ነው?
የተስፋ ቃል ለአብርሃም የተሰጠው ሊባል ይችላል። ጌታችን ኢየሱስ ክርስቶስም ያው ቃል ነው አይደለ?
አይደለም። እዚህ ጋር አሁን የተስፋ ቃል እያለ የተናገረው ምንድን ነው?
የተስፋ ቃል እኮ ገነት መንግስተ ሰማያትን መውረስ ነው አይደለ? ሌላ ምን እንትን ይኖረዋል? ምን ትርጉም ይኖረዋል? በእኔ እሳቤ ያ ነው የሚመስለኝ። ተስፋ ቃል በቃ ገነት መንግስተ ሰማያትን እንደመውረስ ነው። ለእነ ሙሴ የተገቡ የተስፋ ቃሎች አሉ።
እስቲ ከላይ ጀምሮ እስቲ ከቁጥር 22 ጀምሮ እስከታች አንብበው።
አንብብልኝ። እችኛዋን ቆርጬ አውጥቻት ነው።
ቃሉን ታውቀዋለህ?
እስቲ አንብብልኝና ልረዳው።
አይ እሱ እሺ፣ time የለንም ለሱ። ለማንኛውም የተስፋው ቃል እሺ፣ እዚህ ጋር አሁን የተስፋው ቃል ጥምቀት ነው ለእናንተና ለልጆቻችሁ ሲል።
አይደለም።
Okay፣ ታዲያ ለምን አነበብክልኝ ይህንን ቃል?
መዳን ነው፣ መዳን ነው። የተጠመቁት እኮ በዛ ቃል ቃሉንም ተቀበሉ አይደለ ቢለው ቃሉን ተቀብለው ተጠመቁ ነው የሚለው አይደለ?
የተስፋ ወንድም አለ ለዚህ እኮ ነው አሁን context
አሁን ስለ ተስፋ ቃልና
ቢኒ፣ አይ እንደሱ አይልም ቃሉ፣ እንደሱ አይልም ቢኒ።
እስቲ አስረዳኝ እሺ፣ የሚለውን ልታስረዳኝ ትችላለህ።
እንደሱ አይልም ቃሉ። አይልም። እንደ አሁን ዝም ብለህ በውስጥ ነው እያነበብክ ያለው እንጂ ቃሉ እንደሱ አይልም።
ይኸውልህ ምን መሰለህ፣ አሁን ላፕቶፔ ላይ ነው እኔ ቆርጬ አውጥቼ እያነበብኩልህ ያለሁት።
እኮ ላንብብልህ አንተ አንተ ቃሉን
ብገባ እወጣለሁኝ እና አንብብልኝና detail ኡን እስቲ እንረዳዳ።
እኮ እንደ ልብህ አትውሰደዋ። Okay።
Actually እኮ ይኸውልህ እንደ ልባችሁ እየወሰዳችሁ ያላችሁት አሁን በእናንተ side የትኛው ሕፃን ተጠመቀ ወደሚለው ስትሄዱ አሕዛብን አሕዛብን እሺ Thank you አባቴ።
የተጠመቁት ቃሉ Brother አይዞ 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 brother ላንብብልህ።
Thank you አመሰግናለሁ። አሕዛብ ሲባል ማለት ነው የትኛው እሺ ልጠብቅ እጠብቅሃለሁ።
አንዴ ላንብብልህ brother፣ አንዴ ላንብብልህ፣ ረጋ በል። ቃሉንም የተቀበሉ ተጠመቁ ነው የሚለው። የተጠመቁት ምንድን ናቸው?
ቃሉን የተቀበሉ።
ስለዚህ የተቀበሉት የተጠመቁት ቃሉን መቀበል የሚችሉ ሰዎች ናቸው እንጂ የ40 ቀን ሕፃን ልጅ ወይ 80 ቀን ሕፃን ልጅ አይደለም።
ለልጆቻችሁም የሚል አለ እዛ ውስጥ ለልጆቻችሁም የሚለው ልጆቻቸውንም አካተው ነው።
ለልጆቻችሁ ጥምቀት ለልጆቻችሁ የሚል አለ።
አሁን ይኸውልህ ቃሉን የሚቀበሉት ልጅ የላቸውም ሁሉም ያንን ነው የምትለው።
Brother አየህ፣ ክፍሉንም አሁንም በስርዓት ስለማታውቀው ነው። በደንብ ስማ።
ቁጥር የምታወራው ቁጥር 39 ነው አይደለ?
እሺ። አዎ።
የተስፋው ቃል በደንብ ስማ። የተስፋው ቃል ለእናንተና ለልጆቻችሁ አይቆምም እዚህ ጋር። ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅም ላሉ ሁሉ ነውና አላቸው ነው የሚለው።
ሩቅ አዎ።
የተስፋው ቃል እውነት ነው ለነሱ ለልጆቻቸው፣ ደግሞም በሩቅም ላሉ ለአሕዛብም ጭምር ነው። ይሄ የተስፋ ቃል ምንድን ነው? እሱ
በአንተ verse አስረዳኝ።
ክርስቶስ ኢየሱስ አለቀ።
በአንተ verse።
ኢየሱስ ነው እኮ የተስፋው ቃል ኢየሱስ ነው።
አዎ።
ስለ መንፈስ ቅዱስ መውረድና ያለው የተስፋ ቃል ምንድን ነው? ክርስቶስ ኢየሱስ ነው። አለቀ።
አጠቃላይ ያው ስለ መዳን ነው። ክርስቶስ ስለ መዳናችን ነው የመጣውና ስለ መዳናችን ነው።
ረጋ በል።
ዳንዬ
አስረዳኝ ቆይ ረጋ በል።
ዳንዬ ዳንዬ ይቅርታ ጣልቃ እንድገባ ፍቀድልኝ እባክህ።
Yes, ፓስተር። እሺ።
ምክንያቱም በጣም ልክ ያልሆነ ነገር ሲናገር ሰማሁት። እናንተ ናችሁ እንደፈለጋችሁ የምታደርጉት ነው ያለው እና አሁን ወንድማችን አንተ ነህ እንደፈለክ ያረከው ወይ እኛ ነን ያረግነው? መጽሐፉ እየተነበበ ነው የምናወራውና ልክ መጽሐፉን ከቁጥር 36 ጀምረህ ታነብልኛለህ፣ ቃል በቃል ማለት verse by verse እንደሱ ነው የሚነበበው መጽሐፍ ቅዱስ።
ዳኒ አንብበው።
የልጅ ልጆቻችሁ የሚለው ምን ማለት እንደሆነ ራሱ ለልጆቻችሁ ደግሞም ለልጆቻችሁ ነው የተስፋው ቃል የተባለው ምንድን ነው የሚለውን ራሱ ምዕራፉ ይመልሰዋል።
አንብበው ዳኒ።
ምዕራፉ ስለሚመልሰው መላምት አያስፈልገውም ማለት ነው። መላምት በፍጹም አያስፈልገውም።
እሺ።
ምዕራፉ በመጀመሪያ ደረጃ ቆይ ቁጥር 37 ጋር ከመድረሳችን ቆይ ቆይ
ብታነበው አይሻልም? በቃ ከማስረዳት በፊት አንብብልኝ።
ረጋ በል brother።
በቃ ያስረዳል ከ36 ጀምሮ።
መጽሐፍ ይዘህ የለ እንዴ? መጽሐፍ ይዘሃል አይደል?
ይኸውልህ መጽሐፉን ቆርጬው ነው እኔ አሁን ያወጣሁት።
መጽሐፍ ይዘሃል። አዳምጨኝ ወዳጄ።
እናንተ ባነሳችሁት ሀሳብ ላይ ለመወያየት ቆርጬ ላፕቶፔ ላይ move አድርጌ ነው እያወራኋችሁ ያለሁት።
መጽሐፍ ይዘሃል ወይ? መጽሐፍ ቅዱስ ይዘሃል ወይ?
መጽሐፍ ቅዱስ አይደለም፣ በስልኬ app App ላይ ነው ያለው አባቴ።
ስለዚህ መጽሐፍ ቅዱስህን ላፕታፕ ላይ ክፈት። አዎ እኮ እሱ ላይ ክፈታ፣ እሱ ላይ ክፈት ይቻላል።
ከወጣው ደግሞ ይዘጋብኛል። ለዛ ብዬ ነው።
No, አትውጣ፣ አትውጣ። አሁን ከፍቻለሁ አላልከኝም እንዴ?
አልተረዳኸኝም። App ኡ ነው ያለኝ ወንድሜ፣ ስማኛ።
ላፕታፕ ላይ ከፍተህ የለ መጽሐፍ እኮ app ኡ ላይ ከፍተህ የለ ወይ? እሺ።
App ኡ ላይ ስገባ ስልኬ አንድ ስልክ ነው ያዝኩት፣ ሊዘጋብኝ ይችላል።
ፓስተር it's okay፣ እናንብብልህ የተሻለ የሚሆነው እኛ ነው።
Okay እሺ፣ በጣም በጣም ጥሩ።
አንብብልኝ እያልኩት እኮ ነው።
እሺ ዳኒ እሺ ዳንዬ ብትፈልግ hard copy ብትፈልግ በስልክ እሱም እያየ እንትን እንዲል ሐዋርያት ሥራ ምዕራፍ 2ን አውጣልኝ።
ረጋ በል brother፣ ረጋ።
በማያዳግም መንገድ ይሄ መልስ ማግኘት ያለበት የመጽሐፍ ቅዱስ ክፍል ስለሆነ ነው።
እሺ ላንብበው።
አውጣና እሱም እያየ እንድንሄድ ማለት ነው። ምዕራፍ 2 ቁጥር 1 ጀምር አውጣልኝ።
እሺ ማውጣት አልችልም።
እዚህ 847 ሰው አለ።
ሌላ የሚችል ሰው ካለ
ማን ነው እሱ መጽሐፍ ቅዱስ ማውጣት የሚችል በ app ወይ እንደዚሁ? እኔ እኮ እያነበብኩ ልነግረው እችላለሁ፣ ግን በደንብ መተማመን እንዲኖር።
አንብበው፣ ችግር የለውም፣ ችግር የለውም።
መጽሐፍ ቅዱስ ልክፈትላችሁ ፓስተር ይሄ ነው።
ብታነበው
እኔ እችላለሁ።
አዎ አዎ አዎ፣ መጽሐፍ ቅዱስ አማን፣ መጽሐፍ ቅዱስ አይ ለአንተ ብቻ ሳይሆን እዚህ ወደ 800 ሰዎችም ስላሉ ለእኔና ለአንተ ብቻ ሳይሆን ለሰዎቹም ጭምር እንዲሆን
እሺ፣ እኔ መክፈት ስላለው ስንት ላይ ልክፈትላችሁ?
ሐዋርያት ሥራ ምዕራፍ 2 ክፈትልን። ሐዋርያት ሥራ ምዕራፍ 2። ምንም ማብራሪያ ሳይሰጠው መጽሐፉ ዝም ብሎ የሚያወራውን ነገር መጀመሪያ ማንበብ ተገቢ ስለሆነ እሱን እናነባለን። ተስፋው ቃል ምንድን ነው? ምንድን ነው የተከናወነው? መጽሐፉ ምንድን ነው የሚለው? የህፃን ጥምቀት እዚህ ውስጥ ይሄ ለህፃን ጥምቀት ይሆናሉ አይሆንም ወይ? መጽሐፉን እያየን እናወራለን። እያየን አይደለም። Okay፣ ሐዋርያት ሥራ ምዕራፍ 2 ቁጥር 1። ሐዋርያት ሥራ ምዕራፍ 2 ቁጥር 1። ይሄ አይደለም፣ ምዕራፍ 2 ላይ አይደለም ያለው። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ያ ይታያል አይደል?
አዎ አንብበው።
በዓለ 50 የተባለው ቀን በደረሰ ጊዜ ይልሃል፣ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ማን? 120ዎቹ ሐዋርያት። ምዕራፍ 1 ላይ በግልጽ ታያቸዋለህ፣ ቁጥር 14 ላይ። ከዚያስ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይሄ ሌላ group ነው ነበሩ። እነዚህ ለጸሎት የተጉ ቆረጥ ቆረጥ እንድናደርገው ለጸሎት ሊተጉ ወይም ይሄንን በዓለ 50 የተባለውን በዓል ሊያከብሩ ኢየሩሳሌም የተከማቹ ዲያስፖራ አይሁድ እዚህ አሉ። እነዚህ ዲያስፖራ አይሁድ እነዚህ ሰዎች መንፈስ ቅዱስ ወርዶ በልሳን ሲናገሩ አይተው confused ሆነዋል። ማስረጃ ልንገርህ። ዲያስፖራዎቹ ከቁጥር 8 ጀምሮ አሉልህ በዝርዝር። ከዛ በኋላ የተፈጠረውን ችግር ላሳየህ። ቁጥር 12 ሁሉ ተገረሙና አመንትተው እርስ በርሳቸው እንጃ ይሄ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። በልሳን ሲናገሩ ስለሰሟቸው ማለት ነው። ከዛ ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን። ምኑ? አሁን የተከሰተው ክስተት ምን እንደሆነ የታወቀ ይሁን። እየተከራከሩበት ያሉት ወይም ግራ የተጋቡበት ምን እንደሆነ የታወቀ ይሁን። ቃሎቼን አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን ይኸው ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። ኢዩኤል ምዕራፍ 2 የተነገረ ትንቢት የተስፋው ቃል እሱ ነው ለእስራኤል ሕዝብ የተሰጠው። ምንድን ነው እሱ? ይኸው ቅዱስ ቃሉ እንዲህ ብሎ ነው የሚናገረው። ጴጥሮስ ያነሳውን ተመልከት። እግዚአብሔር ይላል በመጨረሻው ቀን እንዲህ ይላል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴት ልጆቻችሁ ትንቢት ይናገራሉ ብሎ ይቀጥላል። ከዚያስ ቁጥር 22 ጋና የእስራኤል ልጆች ሆይ ይሄን ቃል ስሙ፣ ራሳችሁ እንደምታውቁ ልብ አድርግ፣ የተስፋው ቃል እንዴት እንደተፈጸመ እንዴት እንደሚያሳያቸው ተመልከት። ቁጥር 22 ጀምሮ ይህንን ነው እንድታይ የምፈልገው። የእስራኤል ልጆች ሆይ ይሄን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ክብር ለጌታ ይሁን። ኢየሱስ ክርስቶስ ከሙታን ተነስቷል። ከዚያስ ጴጥሮስ ዳዊትን ጠቀሰ፣ ዳዊትን ጠቀሰ ስለ ኢየሱስ ክርስቶስ ትንሣኤ። ከዚያ ቁጥር 29 ጋር ስትመጣ ዳዊትን ሲጠቅስ በትክክል አብራርቶ እንዴት እንደነገራቸው እይ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ላይ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ። ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ዳዊት የተናገረውን ትንቢት ማስረጃ ሰጠ። ከዚያስ ቁጥር 32 very remarkable፣ ይህን ኢየሱስን፣ የቱን ኢየሱስን? ከሙታን የተነሳውን ኢየሱስን፣ የእግዚአብሔር ልጅ ኢየሱስን፣ የሰው ልጆችን ኃጢአት ሁሉ ያስወገደውን ኢየሱስን፣ እርሱን ኢየሱስን እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል፣ የሰማ ነው። የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው።
አዎ እየሰማ
ከዚያስ ዳዊት በሰማይ አልወጣምና ነገር ግን እርሱ ጌታዬ ሆይ ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ ይላል። ከዛስ እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ቁጥር 37 ይህን በሰሙ ጊዜ
ከይቅርታ ጋር ከ35ን አንዴ መልስልኝና እስቲ እሱ ላይ መወያየት እንችላለን።
እሺ Brother፣ አሁን እያወራን ያለ ነው ስለ ተስፋው ስለ ተስፋው ቃል ነው።
ይገባኛል። አሁን ይኸውልህ ስለ ተስፋው ቃል ነው፣
አንዴ ጥያቄ ምንድን ነው? ጥያቄ 35 ላይ ጠይቅና ቶሎ
ቆይ አዳምጥ።
ስለ
ፓስተር
እሺ ጥያቄ
ጥያቄው አይደለም። No no no፣ ላነበው ስለፈለግኩኝ ነው አባቴ።
እሺ አንብብልህ፣ ያዝለት ያዝለት፣ እኔ አነብልሃለሁ።
አንዴ አንዴ ብዬ
በደንብ አስተካክል፣ ያዝለት። ተመልከት ምን እንደሚል፣ ዳዊት ወደ ሰማያት አልወጣምና፣ ቁጥር 34 እና 35 ተያይዞ ነው ያለው። አልወጣምና ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። ቁጥር 36 እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። የማን ወገን? የእስራኤል ወገን ሁሉ በእርግጥ ይወቅ። Okay። ይህን በሰሙ ጊዜ፣ ይህን በሰሙ ጊዜ፣ ምን በሰሙ ጊዜ?
ልባቸው ተነካ።
ኢየሱስ ክርስቶስ እናንተ አንዴ አዳምጠኝ።
የት የተናገረ
አሁን መጽሐፉን ነው እያወራሁ ያለሁት። ሌላ ትርጉም ምናምን አይደለም እኔ እየሰጠሁ ያለሁት። የአንድምታ የሁለታ ትርጉም አይደለም የምሰጠው። እኔ መጽሐፉን ነው የማነብልህ። መጽሐፉ የሚለውን ነው እየተናገርኩ ያለሁት። ዝም ብለህ በቅንነት ከሰማ ስማኝ፣ ከዛ ጠይቀኛል።
እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። Okay፣ ምንድን ነው እሱ ማወቅ ያለባቸው? በግልጽ እስካሁን ድረስ ጴጥሮስ ሲያወራ የነበረው አንድ የወረደው መንፈስ ቅዱስ ከየትም እንዳልመጣ ሊያውቁ የሚገባቸው፣ ሁለት እነርሱ ሰቅለው የገደሉትን ኢየሱስ ክርስቶስን ወይም ሮማውያን ሰቅለው እንዲገሉት አሳልፈው የሰጡትን ኢየሱስ ክርስቶስን እግዚአብሔር አብ የሞትን ጣር አጥፍቶ ከሙታን እንዳስነሳው፣ ሁለት እኛ ከየሜዳው አናመጣ የተባለውን ነው የምንለው። ሶስተኛ የተስፋውን ቃል ከአብ እጅ ተቀብሎ ያፈሰሰው እርሱ እንደሆነ ይህንን እወቁ አላቸው። Then ቁጥር 37 ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። እዚህ ያሉ ሰዎች፣ ይህን ጥያቄ የጠየቁ ሰዎች ጴጥሮስ የተናገረውን ነገር understand ያደረጉ ሰዎች ናቸው። ጴጥሮስ ያወራው ነገር የገባቸው ሰዎች ናቸው። ምን እናድርግ ብለው ጥያቄ ጠይቀዋል። ጴጥሮስ ያስተማረውን ነገር በደንብ understand ያደረጉ የገባቸው ሰዎች ምን እናድርግ ብለው ለዚህ ጥፋታችን ለዚህ ስህተታችን ምንድን ነው የምናደርገው? Then የጴጥሮስ መልስ ወንድሞች ሆይ ቁጥር 37 ይህን በሰሙ ጊዜ ልባቸው ተነካ። በደንብ አስምርበት። ልባቸው ተነካ የሚለውን ነገር convince ሆኑ ማለት ነው። ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። አየው፣ ይህ በግልጽ ተቀምጦልሃል። የተስፋው ቃል ጥምቀት አይደለም። የተስፋው ቃል መንፈስ ቅዱስን መቀበል ነው። ጴጥሮስ ያወራው ይሄንን። የልጅ ጥምቀት የአዋቂ ጥምቀት የሚል እዚህ ውስጥ የለም። እንዲጠመቁ ነግሯቸዋል። የተስፋው ቃል ግን መንፈስ ቅዱስን መቀበል ነው። Okay፣ እሱ ደግሞ ለእናንተ ብቻ አይደለም፣ ብታምኑ ንስሐ ብትገቡ ለእናንተ ብቻ አይደለም፣ ለልጆቻችሁ ደግሞ ጌታ አምላክ ወደ ራሱ ለሚጠራቸው በሩቅ ላሉ ሁሉ ነው ብሎ መጽሐፍ ቅዱስ ይናገራል። Which is አሕዛብ። Okay፣ ከዛ እንቀጥል። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቁጥር 41 very remarkable brother፣ ቃሉን የተቀበሉ ተጠመቁ ይላል። ቃሉን ተቀበሉ ማለት ምን ማለት ነው ያልክ እንደሆነ በግልጽ የእግዚአብሔር ቃል እዚሁ እንደሚነግረን ልባቸው የተነካባቸው ሰዎች፣ ጴጥሮስ በተናገረው ነገር በውስጣቸው ጸጸት የተፈጠረ ሰዎች፣ ቃሉን የተቀበሉ ሰዎች። የተስፋው ቃል የተባለው ጥምቀት አይደለም፣ የሕፃን ጥምቀት አይደለም። ለልጆቻችሁ ተብሏልና ሕፃናት ለማጥመቅ ይሄ ጥቅስ ይሆናል የሚለው በጭራሽ ከሜዳ የመጣ ሀሳብ ነው። መጽሐፉ አውዱ የሚያወራው ይሄንን ነው። ስለዚህ እናንተ እንደፈለጋችሁ ትተረጉሙታላችሁ የሚለው አባባል ጨርሶ ስህተት እንደሆነ፣ ነጭ ስህተት እንደሆነ እንድታዩት ነው የምፈልገው። እዚህ ያላችሁ 816 ሰዎች። በብዙ ሌላ ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ ይልና የተጨመሩት ሰዎች ምን እንዳደረጉ መጽሐፉ ሶስት ነገር ማድረግ እንደጀመሩ ይናገራል። አንድ፣ በሐዋርያትም ትምህርት፣ ሁለት፣ በህብረት እንጀራ በመቁረስ፣ ሶስት፣ በየጸሎቱ ይተጉ ነበር ይላል። የተጠመቁት ሰዎች ግልጽ ነገር በቃ የተጻፈው ነገር ይሄ ነው። ስለዚህ የህፃናት ጥምቀት እዚህ ውስጥ አለ። የተስፋ ቃል የተባለው ጥምቀት ነው የሚለው ነገር ጴጥሮስ አላለውም፣ ሉቃስ አልዘገበውም። ጨረስኩ። ጥያቄ ካለ ጠይቅ እዚህ ክፍል ላይ።
አመሰግናለሁ። ግን አልከለከለውም። በዛው ልክም ወንድሜ ለልጆቻችሁ ከተባለ ሁሉንም ያካትታል ነው እኔ እያልኩ ያለሁት።
ወዳጄ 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 ለልጆቻችሁ እሺ።
አሁን ይኸውልህ ይኸውልህ ስማኛ ወንድሜ፣ ይኸውልህ ለእናንተም ለልጆቻችሁም የተስፋው ቃል አሁን ላይ እንዳለው ብለህ ልትለኝ ትችላለህ። ግን ሙሉ ለሙሉ እዚህ ጋር ያለው የተስፋ ቃል ስለ መዳን ነው የሚያወራው።
የመንፈስ ቅዱስም አንተ ውስጥ መግባትም ይሄ እንትንም ላይ እኮ አለ አይደለ? ኒቆዲሞስ ከውሃና ከመንፈስ ካልተወለድክ ዳግም እንትን አትሆንም የሚለው።
ሌላ ታሪክ ነው የምታወራው። እዚህ ክፍል ላይ አውራ።
No፣ ሌላ ታሪክ አይደለም፣ ይካተታል ነው የምልህ። ከውሃና ከመንፈስ መጠመቅ ከእግዚአብሔር መንግስት ጋር እንደሚያገናኘውና ይሄኛውም ያው ይኸውልህ የውሃ ጥምቀትም መንፈስም ለአንተ መምጣቱ እኮ አንድ ነው ወዳጄ፣ አይደለም?
አንዴ ስማኝ። No፣ አልሰማህም፣ አልሰማህም።
እሺ።
እኔ እዚህ የተጻፈ አውድ ላይ ነው ያወራው። Contextual
በአውዱ ላይ ካለ ለአንተ ላይሆን ይችላል፣ ለእኔ ግን በጣም ያሳምነኛል። ልጁን ያካትታል። የተስፋው ቃል ለልጆቻችሁ ነው ከተባለ ጥምቀቱም በዛው ነው፣ ላመኑትም ሁሉ ነው። ያመነው ሰው ደግሞ ልጅ አለው፣ ልጁንም ነው የሚያስጠምቀው ያን የተስፋ ቃል ተጠቃሚ እንዲያደርገው። በዛው ልክም ደግሞ ልጁን መግባት አለበት ነው፣ include ያደርገዋል በደንብ።
ያንተ ትርጉም አልጻፈው ጴጥሮስም የት አለ?
የእኔ ትርጉም አይደለም። ይኸውልህ
አምጣና አሳየኛ።
ይኸውልህ በስም አልጠቀሰም ነው የምልህ። ይኸውልህ አሁን 3000 ነፍሶች ተጨመሩ ነው አይደለም የሚለው? 3000 ነፍሶች ሕፃናት ይኑሩ አዋቂዎች ይኑሩ የምታውቀው ነገር አለ እንዴ? የለም ነው እናንተ የምትሉት።
በደንብ በደንብ ላስረዳ ነው። አዋቂዎች እንዳሉ ላሳየ።
እኔ በቀላሉ እኮ ይኸውልህ የማቴዎስ 28 19 enough much እኮ በቃ።
እሰማለሁ።
አዎ ዳንዬ።
እሺ የተጠመቀ ሕፃን ልጅ እዚህ ቦታ ላይ አሳየን። ቃሉን ያልተቀበለ የተጠመቀ ሕፃን ልጅ አሳየን።
ከ3000 ነፍሳት ውስጥ ይካተታሉ። ህፃናት ግን እንዲህ ህፃናት እንዲህ አዋቂ ተብሎ አልተካፈለም።
አሳየን። 3000 ውስጥ ህፃናት መኖራቸውን አሳየን brother። Simple።
ለልጆቻችሁ ስለ የተባለው ልጆቻቸውንም ነው የሚያካትቱት ነው እያልኩ ያለው።
ኧረ በህግ አምላክ፣ በህግ አምላክ።
ጥምቀቱን አሁን
ስለ ህግ እኮ አይደለም። በእውነት ከተነጋገርን ይኸውልህ፣ አሁን እናንተ የተነሳችሁት ከማርቆስ 16 16 ነው።
ሰው ጋር ማውራት እንዴት ጥሩ አልሄድም። ሐዋርያት ሥራ ምዕራፍ 2ን ከቁጥር 1 ጀምሬ ነው ያብራራሁልህ። ማርቆስ 16ን ማንም አልነካም። ዝም ብለህ አትዋሽ ወዳጄ። ሐዋርያት ሥራ ምዕራፍ 2ን ነው ያወራሁት እኔ። መቼ ነው አሁን ማርቆስ 16 ብያለሁ እኔ? የት ጋር ነው ያልኩት? ሕፃናት አለመኖራቸውን ላሳይህ አልኩህ እኮ በግልጽ እዚህ።
ፓስተር፣ እሱ ነው ማሳየት ያለበት። አንተ መድከም የለብህም ፓስተር። አሁን አንተ መድከም የለብህም። ቆይ አንዴ፣ ራሱ ነው ማሳየት ያለበት።
Already
ነጽ ስለሆነ ማለት ነው።
ህፃናት እንዳሉ ይኸውልህ በቀላሉ ይህንን verse ያዘው።
አሳየን። ምኑ ጋር ነው ህፃናት?
የመንፈስ ቅዱስን መመላት ነው። ሁሉም የተስፋ ቃልም የሚባለው ክርስቶስን መሆን ነው አይደል? መልበስ ነው።
አይደለም።
ተሳስተሃል። አይደለም።
አይደለም።
ጴጥሮስም እንደሱ አላለም፣ ሉቃስም እንደሱ አልጻፈም። ተሳስተሃል። ይሄ
ወይ የተስፋ ቃላችን አሁን ወደፊት እኔ ማንን መውረስ ነው?
ስለ ወደፊቱ ተስፋ ቃል አያወራም።
ከላይ ያለው verse ነው የሚታያችሁ ወይስ?
አንተ የምትለውን ምንም አያወራም። አንተ የምትለውን ምንም አያወራም።
በደንብ ያወራል ወንድሜ፣ በደንብ ያወራል።
ከየት መጣ?
Brother።
ይኸውልህ ንስሐም የሚገቡት እኮ ክርስቶስን ስለገደሉ፣ ጉሽ ጠላ ጠጥተዋል ብለው ስላሟቸው፣ የመንፈስ ቅዱስ መገለጥ እንደሆነ ስላልሆነ አይደለም ብለው ልባቸው የተነካው እኮ የክርስቶስ ሞትን ሲያስተምሯቸው ነው አይደል?
ወንድም አለም፣ አሁን ሌላ ነገር ሌላ ከተጠመቁት ውስጥ Brother
ሰምተው ልባቸው የተነካው።
የመጨረሻ ዕድል ልስጥህ።
በል ከዳኒ ጋር አውራ።
የመጨረሻ ዕድል ልስጥህ። በደንብ ስማኝ።
ወንድምነት፣ የኔ ድምፅ ይሰማል? ወንድምነት?
አሁን ትሰማለህ brother፣ አሁን ትሰማለህ።
Okay፣ እኔ እኮ ቅድም እያወራ ያልተሰማ መስሎኝ ነው። ወንድማችን ምንድን ነው እያለ ያለው? የሐዋርያት ሥራ መጽሐፍ ምዕራፍ 2 ስለ የተስፋው ቃል ጥምቀት ነው ብሎ የሚለው?
ብዙ ቦታ ነው የሚደባልቀውና አንደኛውን
ወንድሜ የተስፋው ቃል መዳን ነው፣ ጥምቀት ግን እሱ ውስጥ ይካተታል ነው እያልኩ ያለሁት።
እሱን ልጠይቀው።
የተስፋው ቃል ጥምቀት ነው አልኩም፣ አልወጣኝም።
ስለዚህ Okay፣ የተስፋው ቃል ብሎ የሚለው
የተስፋው ቃል ስለ መዳናችን ነው። መዳኔ ለእኔ የተስፋ ቃል ነው።
ስለ አንተ መዳን ነው የሚያወራው እዛ ጋር ጴጥሮስ።
አዎ፣ ክርስቶስ ስለመሰቀሉ የሰቀሉትም እነሱ ስለሆኑ።
እዛ ጋር Okay፣ አንተ ሰቅለዋል ማለት ነው፣ እየመሰከርክ ነው በተዘዋዋሪ ስለ አንተ ካወራ አንተ ስለሰቀልከው ስለ አንተ ነው እያወራ ያለው።
ወዳጅ ኃጢአትን ስሰራ እኮ ጌታዬን እየሰቀልኩት ዕለት ዕለት እየሰቀልኩት እንደሆነ በንስሐ እየመለሰኝ እንደሆነ ይህንን እኮ ግልጽ ነው።
Okay፣
ምንም እኮ
የጻድቁ ጌታ የደም ዕዳ አለብህ ማለት ነው። እጄ ላይ እየሰቀልኩት ነው ብለህ በራስህ አፍ መስክረሃል። Okay፣ ችግር የለውም። የክርስቶስ ገዳይ ነህ ማለት ነው።
ይኸውልህ የምድነው እኮ የክርስቶስን ደም እያሳየ ነው አይደለ?
Okay፣ አሁን የጠየኩህ ጴጥሮስ እዛ ጋር እየተናገረ ያለው አድምጠኝ።
ይኸውልህ ለበደልከው በደል ነው። እሺ ቀጥል።
ጴጥሮስ እዛ ጋር እየተናገረ አዎ፣ ጴጥሮስ እዛ ጋር እየተናገረ ያለው ለማን ነው?
እሺ እኔ እሰማለሁ።
የእስራኤል ሰዎች ሆይ ነው አይደል ብሎ ያለው? ወንድሜ እያወራኝ የእስራኤል
ላላመኑት ነው።
ላላመኑት ሁሉ።
የእስራኤል ሰዎች ሆይ ብሎ ቁጥር 22 ይነበብልህ።
ያ ቃል እኮ አሁን ላሉትም ላላመኑት ሰዎች ነው ወንድሜ አይደል?
ወንድሜ፣ እዛ ጋር እየተናገራቸው ያለው የእስራኤል ሰዎች ናቸው አይደሉም ነው ብዬ የምልህ።
ስብከት እኮ በአንድ ሂደት ነው የመጣው አይደል ወንድሜ?
ወዳጄ። ካልሆነ እታች
አሁን የሆነ መከራከር ካልሆነ በስተቀር ስብከት
ጴጥሮስ የእስራኤል ሰዎች ሆይ ብሎ አይደል ያላቸው እዛ ጋር ለተሰበሰበው ጉባኤ?
አጠቃላይ ለነበሩት አሕዛቦች ነው።
አሕዛብ እዛ ጋር ካለ አሳየኝ።
ያላመነ እኮ አሕዛብ ነው አይደል የሚባለው?
አምጣ። አሕዛብ እዛ ጋር ካለ አሳየኝ።
በእኛ እምነት አሕዛብ አላመኑም ነበረ፣ አምነው ነው አይደል የተጠመቁት?
አሕዛብ እዛ ጋር ካለ አሳየኝ። አሕዛብ ከዛ ጋር ካለ አሳየኝ።
ሳያምኑ
እዛ ጉባኤ መካከል
ላስተማራቸው 3000 ሰዎች በጠቅላላ የተጠመቁት አሕዛብ
ሄዱ ጣታች ጨዋታ። ቁጥር 22 ላይ ቅዱስ ጴጥሮስ እየተናገረ ያለው የእስራኤል ሰዎች ነው እያለ ያለው፣ የእስራኤል ሰዎች ሆይ ነው ያላቸው። አሕዛብ ትላለህ እንደ አንተ? የተስፋው ቃል ለእናንተና ለልጆቻችሁ። ምንድን ነው የተስፋ ቃል? ጥምቀት አይደለም። ጥምቀት የተስፋ ቃል ሆኖ አያውቅም። የተስፋው ቃል በክርስቶስ ኢየሱስ በመሲሁ አምኖ መዳንና ደግሞም በትንቢተ ኢዩኤል እንደዚሁም በትንቢተ ኢሳይያስ መጽሐፍ በሁለት የብሉይ ኪዳን ታላላቅ ነቢያት እግዚአብሔር መንፈሱን በስጋ ለባሾችም ላይ እንደዚሁም ደግሞ ያዕቆብ ሆይ መንፈሴን በዘርህ ላይ አፈሳለሁ ብሎ ያለው ያ የተስፋ ቃል እየተፈጸመ ያለው፣ ያ የተስፋ ቃል ተፈጸመ እኮ ነው እያላቸው ያለው። በነቢዩ በኢዩኤል የተባለው እኮ ብሎ እኮ ነገረ። ቅድም ፓስተር ሲያነብል አልሰማህም? ሰኔ ጎልጎታ አንብበህ መጥተህ እዚህ ትንጫጫለህ እንዴ? እንዴ ሙሉን አነበበልህ ፓስተር። እንዴት ሲነበብላችሁ እንኳን እንዴት አትረዱ? ጥምቀት የተስፋ ቃል ነው ብለህ ካላልክ በስተቀር ታዲያ ስለ ሕፃናት ጥምቀት የማይናገረውን ክፍል ለምንድነው የሕፃናት ጥምቀትን ይናገራል ብላችሁ የምትሉት?
Thank you ኤርምዬ። እኔ በደንብ ማስረገጥ የፈለግኩት እናንተ እንደፈለጋችሁ ትተረጉማላችሁ የሚል የኦርቶዶክሳውያን ክስ ውሸት መሆኑን ሰው እንዲያይ ነው የፈለግኩት። መጽሐፉን አንብበን ነው የምናወራው። ከመሬት አንስቶ ልጆች ስለሚል ህፃናት አሉ ምናምን እያሉ የራሳቸውን ሀሳብ የሚከቱ እነሱ ናቸው። ቅድም ያነሳውን ደግሞ ዮሐንስ ወንጌል ምዕራፍ 3ን በተመለከተ ጥምቀት ተብሎ ሊተረጎም አይችልም። Contextually ማስረዳት ይቻላል። የራሳቸውን ትርጉም እየሰጡ ያሉ እነሱ ናቸው። የራሳቸውን ሀሳብ የራሳቸውን መጽሐፍ ውስጥ ይከቱና እንዲህ ማለት ነው የሚመጣው ተስፋዬ ነው ምድን አሕዛብ ናቸው ይላል። አሁን አሕዛብ ናቸው ይላል። እኔ ቅድም የነበርከው ወንድም ምመክርህ መጽሐፉን አንብብ። ለመጽሐፍ ቅዱስ ስልጣን ተገዙ። ለመጽሐፍ ቅዱስ ስልጣን ተገዙ። ለነገሩ መጽሐፍ ቅዱስ ብቻ ለምን ይላሉ ብለው ሊቃውንቶቻችሁ ወይም አስተማሪዎቻችሁ የሚዋሹት ውሸት እጄ ገብቷል። አሁን ለምን መጽሐፍ ቅዱስን እንደምትጠሉት በደንብ ሰሞኑን እናያለን። By the way ዳኒ ካገኘኸው መድሎትን እንድታነበው በዚህ አጋጣሚ ላሳስብህ እፈልጋለሁኝ። እሱን መጽሐፍ በደንብ criticize እናደርገዋለን። ምክንያቱም ከመጣሽ ማርያም ታምጣሽ ነው የሚባል ነገር አለ በእነሱ ቤት። ነክቶታል። አምስቱን ሶላዎች እዚህ አንስቶታል። በጣም ጥሩ ነው። በጣም ጥሩ ነው። እዚህ መጽሐፍ ላይ ምን ማለት ነው አምስቱ ሶላ እና የተዋሸውን ውሸት ለምን መጽሐፍ ቅዱስን እንደሚሸሹት ሁሉ በዚሁ መጽሐፍ አስረጅነት ቅጥፈታቸውን እናጋልጣለን። ጥቂት ቀን 3-4 ቀን በኋላ ይቀጥላል። ዛሬ ነው መጽሐፉ እጄ ላይ የገባው። 3 ቀን ብቻ ነው የምትሰጠኝ።
ተባረክ ፓስተር። By the way መጽሐፉን የማንበብ እድል የላቸውም። መጽሐፍ ቅዱስን የማንበብ እድል የላቸውም። አንድ መምህር ተሳስቶ ያወራውን ወይ ይመስለኛል ብሎ የተናገረውን እሱኑ መጥተው ነው እዚህ የሚያስተጋቡት። By the way ለዛ ነው ማለት የክፍሉን ሐሳብ ጭራሽ አያውቁትም። አንድ መጽሐፍ ላይ የሆነ መምህር ወይ ደግሞ የሆነ ዲያቆን ወይ የሆነ ጸሐፊ የጻፈውን ያንኑ ትምህርት ነው መጥተው እዚህ ለመናፍቃን የተሰጠ ምላሽ በሚል እሳቤ ላይ የሆነ የተሰጠ አንድ መጽሐፍ ካለ እሷኑ ይዘው መጥተው ነው የሚያወሩት እንጂ ለዚህ ነው ስህተታቸውን የምታየው። ለዚህ ነው በአንድ ጉዳይ ተመሳሳይ ስህተት ነው ያላቸው። አሁን ለህፃናት ጥቅስ የሚጠቅሷቸውን ጥቅሶች እኮ እናውቃቸዋለን። ለህፃናት ብለው የሚጠቅሷቸው ጥቅሶች ተመሳሳይ ናቸው። ምንጩ የተሳሳተ እንደሆነ ነው እኛ የሚገባን። ለምን ከላይ እስከታች እሷኑ ጥቅስ ነው ይዘው የሚመጡት። ቁጭ ብለው እንኳን የተጠቀሰውን ጥቅስ እንደ እግዚአብሔር ቃል በ context ደረጃ አጥንተው መጥተው ቁጭ ብለው አይደለም የሚያነቡት፣ ዝም ብለው ነው መጥተው የሚያወሩት ማለት ነው። እና ከዚህ የተነሳ ነው ስህተቶቻቸው በተመሳሳይ ስህተት ነው ያለው። ተመሳሳይ በቃ ጌታ እግዚአብሔር ይማልዳል፣ ይኸው ጌታ አብ ይማልዳል እኮ እያለ አንዱ ከተሳሳተ ሁሉም ይኸው ዘመናቸውን ሙሉ አብም እኮ ይማልዳል እያሉ ሲሞግቱን ቆይተዋል። የተሳሳተው ግን አንድ መምህር ነው። እሱ ሲሳሳት እሱኑ ይዘው መጥተው ክፍሉ ምንድን ነው የሚለው እንኳን ብለው አልጠየቁም። የእሱኑ ስህተት ዘላለማቸውን ሲያወሩ ቆይተዋል። እና ከላይ እስከታች ተመሳሳይ ስህተት ነው የሚሳሳቱት። ያው ምንጩ አንድ መሆኑን ነው የሚያሳየው። አንዱ ሲሳሳት ሁሉንም ነው ይዟቸው ገደል የሚገባው። ቁጭ ብሎ የሚያነብ የእግዚአብሔርን ቃል የሚመረምር ምዕመን እንደሌላቸው ነው የሚያሳየው። Context ኡ እንደሱ ነው፣ የእግዚአብሔር ቃል እንደዚህ ነው የሚያወራው የሚል እንኳን አንድ እንትን የለም፣ አማኝ የለም። አማኝ ለምን የእግዚአብሔር ቃል ጋር ጊዜ አይፈጅማ። ቁጭ ብሎ ጊዜ አያወጣም እኮ፣ ጊዜን ቁጭ ብሎ ከእግዚአብሔር ቃል ጊዜ አይወስድም። የተነገረውን ነው ሰምቶ እኛ ጋር ለመከራከር የሚያመጣው እንጂ የሚያወራው እንጂ የእግዚአብሔርን ቃል ቁጭ ብሎ context ኡን እያየ ሐሳቡን እየተረዳ የሚያጠና ለሕይወት የእግዚአብሔርን እውነት የሚረዳ ሰው በጣም ጥቂት ነው በቤተ ክርስቲያኒቷ ውስጥ። እሺ ፌዝ እንዴት ነህ?
እንደሚታወቀው ለክርክር ነበር ያን የምናጠናው ታውቃለህ፣ መናፍቃኖች ለመመለስ እና የመናፍቃን ምላሽ የሚባሉ መጽሐፍት ነበሩ። በቤተ ክርስቲያንም ኮርስ ይሰጣል ራሱን የቻለ ጥቅስ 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 እንይዝና ወስደን ወሩረን ወሩረን 10ሩን ጥቅስ ብለን ስንጨርስ እጅ ወደ ላይ እንላለን። ከዛም በኋላ ስድባችን ቀጥለን ወደ ቤታችን እንመለሳለን። እንደዛ ነበር ህይወታችን። እሺ ቀጥል።
Yeah፣ እሺ ፌዝ እንዴት ነህ?
እንዴት ናችሁ? እንዴት ነው ዳኒ? ሁላችሁም ከላይ ክርስቶስ ሰላም ከእናንተ ጋር ይሁን።
አለን። ሁሉ ሰላም
እግዚአብሔር ይመስገን ሰላም ነው።
አለን። ከየት ቤተ እምነት?
እኔ እኮ ኦርቶዶክስ ነኝ።
ከኦርቶዶክስ። እሺ።
ጥያቄ ልጠይቅ ወይስ እናንተ ነው ጠያቂዎች እናንተ ናችሁ?
አይ የተነሳ ሀሳብ አለ፣ እዛ ላይ ነው የምናወራው።
እ?
እና እሺ I think ደሱ እድል አላገኘማ፣ ተቀበለውና
እሺ።
እድል ስጡኝ። እኔም ቀድሜ የገባሁት።
እኔ
እሺ።
አይ ቤኪ mute አርግ፣ mute አርግ ቤኪ።
የምጠይቀው ወይስ?
እንዴት ነህ ፌዚ? ሰላም ውለሃል?
ሰላም ነኝ ደሱ ወንድሜ፣ እንዴት ነህ? እግዚአብሔር ይመስገን።
አለን። የ40 ቀንና የ80 ቀን ህፃናት የምታጠምቁት ለምንድን ነው?
በጣም ጥሩ ጥያቄ ነው። ለመሰለ ደሱ ወንድሜ፣ ማንኛውም ሰው ሲወለድ ልጆችም ሲወለዱ የወደቀ ማንነት አዳማዊ ማንነት ስላለባቸው ያ ደግሞ regeneration ማግኘት መወለድ አዲስ ልደት መወለድ ስላለባቸው እኚህ የምናጠምቅበት የ40ና የ80 ቀን የምናጠምቅበት ምክንያት የእግዚአብሔር ልጆች እንዲሆኑ እንዲወለዱ ማለት ነው።
እሺ፣ 40 ቀንና ለምሳሌ 79 79 እና 39 ላይ የሞተ ህፃን ምንድን ነው የሚሆነው ያልተጠመቀ?
በጣም ጥሩ ጥያቄ ነው። ሁልጊዜ እንደዚህ አይነት ጥያቄዎች ሲመጡ ይህ ከሆነ እንዴት ይሆናል? If የሚባል ነገር የለም በክርስትና።
If አይደለም የጠየኩት፣ if አይደለም የጠየኩት።
አንዴ brother Brother ከጠየቅ እኮ መስማት አለብን መልስ መሰለኝ።
እሺ።
እና if የሚባል ነገር የለም። እንዲህ ቢሞትስ፣ እንዲህ ቢሞትስ፣ በ39 ቀን ቢሞትስ፣ በ79 ቀን ቢሞትስ የሚባል ነገር የለም። እሱን አናውቅም። እሱ እግዚአብሔር ነው የሚያውቅ። ስለዚህ ለእግዚአብሔር ስራ ነው የምትተወው።
Thank you። ስለዚህ አታውቅም። So
አዎን እቀበላለሁ።
እሺ፣ 40 ቀንና 80 ቀን ያጠመቀ፣ በ40ና በ80 ያጠመቀ ሐዋርያ ታሳይን ትችላለህ?
በጣም ጥሩ ጥያቄ ነው። ሐዋርያት እድሜ እየጠየቁ ሲያጠምቁ አላየንም።
አይ፣ እኔ ቀን ነው የጠየቅነው እንደናንተ፣ ምክንያቱም ሐዋርያዊ ቅብብሎችን ይዛችሁ ቆይ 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 ስማኝ፣
እየነገርኩህ እኮ ነው። እድሜ ሐዋርያት እድሜ እየጠየቁ ሲያጠምቁ አላየንም።
እንደሱ አይደለም።
ስለዚህ የ40 ቀንን ለይቼ የ40 ቀንን ላመጣልህ አይገባኝም፣ አይጠበቅብኝም።
በደንብ ስማኝ፣ በደንብ ስማኝ። አሁን ይኸውልህ መቼም ሐዋርያዊ ቅብብሎሽን ይዛ የመጣች ቤተክርስቲያን ነች፣ ኤበረር ነች። ቀጥታ የመጣ ትምህርት ነው። አይ የሐዋርያ ቅብብሎሽ የለም እንደ ዘፈቀደ የራሳችን ሀሳብ ነው ካልክ ትችላለህ። ነገር ግን የሐዋርያ ቅብብሎሽ ነው ካልክ ጥያቄ መጠየቅ አለብን። 80 ቀንና ሴት ልጅ በ80 ቀን፣ ወንድ ልጅ በ40 ቀን አጥምቅ የተባለ የመጽሐፍ ቅዱስ መረጃ አለ ሆይ ነው።
በጣም ጥሩ። አሁን ይኸው ደሱ፣ አንተ የምትፈልገውን መልስ ከሆነ የምትጠብቀው አዝናለሁ፣ ግን እኔ ያ ቃሉን ነው የምነግርህ። ቃሉ ምንድን ነው የሚለው?
እኔ ቃል አይደለም እኔ ጊዜ ነው የጠየቅኩ brother፣ ቃል አይደለም የጠየቅኩህ።
ማንም ኧረ brother፣ ኧረ brother ተረጋጋ።
ይኸውልህ No፣ የለም ካልከኝ የለም ካልከኝ እንሄዳለን።
ጠየቀኝ No፣ እየመለስኩልህ ነው፣ እየመለስኩልህ ነው።
እኔ የጠየቅኩህ ይኸውልህ መጀመሪያ ስማኝ። እኔ የጠየቅኩህ ቀን ነው። ቀን ማለት 40ና 80 የሚባል ቀን መጀመሪያ እሱን መልስልኝና ወደ ቀጣይ እንሄዳለን።
ሰማሁ እኮ። በቃ ጠየቀኝ አይደል?
40
ከጠየቀኝ ለምን አትሰማም ታዲያ?
እሺ ልስማ፣ ቀጥል።
ከጠየቀኝ መልሱ እኮ ላይመችህ ይችላል። ላንስማማ እኮ እንችላለን። የግድ አንተ የምትፈልገውንማ አትጠብቅ። እኔ ቃሉን ነው የምነግርህ። ቃሉ አልወጣም። በቃ ቻው። ቃሉ ምንድን ነው የሚለው? እድሜ እየጠየቁ ሐዋርያት አላጠመቁም። ስለዚህ የ40ና የ80 ቀን specifically ላመጣልህ አይጠበቅብኝም።
ማለት ስለዚህ ስለዚህ
እዛ ከሆነ አንተ እድሜ እሺ፣ የ20 ዓመት ያጠመቁትን ታመጣልኛለህ ማለት ነው። አንተ ደግሞ
እየሰማኸኝ ነው brother? ለምሳሌ እናንተ እንደወለዳችሁ አታጠምቁም አይደለም? አይደል?
No፣ በ40 ቀን አልከው እኮ በ40 እና በ80
እኮ እኮ ይኸውልህ ለምን 40 ቀን ሆነ? ይኸውልህ አሁን ዝም ብሎ እነሱ ምንም እንደዛ አላደረጉም ብለህ የምታስብ ከሆነ ለምን እንደተወለደ አላጠመቅከውም?
Brother፣ ይሄ በ40 በ80 ቀን ቤተክርስቲያን ውስጥ አለ፣ እንደ ስርዓት አለ።
ለምን ቆይ እኮ ይኸውልህ ስማኝ እኮ ይኸውልህ እየሰማኸኝ ነው? በደንብ ስማኝ፣ ተረጋጋና ስማኝ። አሁን እንደተወለደ አታጠምቀውም።
ኧረ ተረጋጋ።
እንደተወለደ የማታጠምቀው ለምንድን ነው? እናንተ ሐዋርያዊ ቅብብሎች ስላለ ከሐዋርያት የተከተለውን የሐዋርያትን አስተምሮ ስለተከተላችሁ ነው። ስለዚህ ሐዋርያት ደግሞ 40ና በ80 አጥምቀዋል ወይ የሚል አጥቼ ነው። ሁላችንም እዚህ ያለን በሙሉ በ40ና በ80 ቀን ያጠመቁ ሐዋርያት አተን ነው እና ቀኑን በ40ና በ80 የሚያጠምቁ ካሉ እሱን ንገረን፣ ከሌለ እሱ የለም።
ሐዋርያት እድሜ እየጠየቁ ያጠመቁበትንስ አግኝተሃል?
Brother ኧረ እባክህ የተጠየቅከውን ብቻ መልስ።
አግኝተሃል ወይ? አንድ እኛስ መጠየቅ
የተጠየቅከውን ብቻ መልስ። ከሌለ የለም በል።
እሺ ፌዝ ከሌለ የለኝም በል ለተጠየቀው ጥያቄ።
ከሌለ የለም በል።
ከዛ መልስ ከሌለ መልስ የለኝም ነው የሚባለው።
እኮ ነው አሁን እየመለስኩ ነው። ምንድነው ያልኩት መሰለ? መልስ እኮ ነግሬዋለሁ።
አይ ለጠየቀ ጥያቄ ለጠየቀ 40ና 80 ያጠመቀ ሐዋርያ አለ brother?
ስላልፈለገ ነው እኮ ለጠየቀኝ ጥያቄ እኮ መለስኩለት። መለስኩለት።
አለ ሐዋርያ?
መለስኩልህ እኮ፣ ሐዋርያት እድሜ እየጠየቁ አላጠመቁም አልኩህ።
እኮ እነሱ እሺ እየጠየቁ ካላጠመቁ አንተ ለምንድን ነው እየጠየቅክ 40ና 80 እያረክ የምታጠምቀው ነው እኮ ጥያቄው።
Simple። በጣም ጥሩ። እሱን ደግሞ መለስኩልህ እኮ።
ገብቶሃል?
እሱ ደግሞ ምን አልኩህ? 40ና 80 የሚል ደግሞ በቤተክርስቲያን ስርዓት ወጥቷል አልኩህ እኮ።
እኮ የለም እሱ እኮ ነው። ስለዚህ ሐዋርያዊ ቅብብሎች አይደለም የእናንተ ጥምቀት ማለት ነው አይደለም?
ነው፣ ሐዋርያ ቅብብሎች ነው። በስንት ታጠምቃለህ?
እኮ ሐዋርያዊ ቅብብሎች ከሆነ ይኸውልህ፣ ሐዋርያዊ ቅብብሎች ከሆነ ሐዋርያት ብለኸኛል አንተ ራስህ ስትጠይቀኝ በ40ና በ80 ቀን እድሜ ጠይቀው አላጠመቁም ካልከኝ አንተ እድሜ ጠይቀህ በ80ና በ40 የምታጠምቀው ለምንድን ነው አልኩህ።
ምክንያቱም ጥምቀት ለሁሉም ክፍት ነው። ለሁሉም ነው
ውይ brother እየሰማኝ አይደለ፣ እየተግባባን አይደለም መሰል። ግልጽ የሆነ ሀሳቤ ግልጽ ነው ማለት ይኸውልህ የመጀመሪያው ጥያቄ
ግልጽ ነው፣ ግልጽ ነው።
ለሁሉም ክፍት ከሆነ ደሱ ቆይ፣ ለሁሉም ክፍት ከሆነ ሳያምን የተጠመቀ ሰው አሳየን።
Oh brother።
ያጠመቁበት አሁን ህፃናትን ያጠመቁበት ቦታ አሳየን።
ኦ ህፃናትን ቅድም እየነገርኩህ እኮ ነው። እድሜ ጠይቀው አላጠመቁም፣ ግን ህፃናት እንዲጠመቁ የሚደግፈን ቃል አለ።
አሳየን brother አሳየን። የተጠመቀ ያላመነ ሰው የተጠመቀበት ቦታ አሳየን።
የሚደግፈን የእግዚአብሔር እኮ የሚደግፈን የእግዚአብሔር ቃል አለ። እሱን የሚደግፈን የእግዚአብሔር ቃል አለ።
አሳየን brother። አሁን theory ውን ተወውና አሳየን።
ምኑ ነው ማሳየው?
አሳየን።
ምኑ ነው ማሳየው?
የተጠመቀ ህፃን ልጅ ሐዋርያቶች እናንተ እንደምታደርጉት ያጠመቀ የ40 ቀንና የ80 ቀን ህፃን ልጅ ይሁን ሌላ ማመን ደረጃ ላይ ያልደረሰ ቃሉ ተሰብኮት የቃሉን እውነት ያልተቀበለ ሰው ከተጠመቀ አሳየን።
በል አሁን ደግሞ እኔን ስሙኝ። እናንተ ስትጠይቁ እኔን መስማት አለባችሁ። ምን መሰለህ
ልሰማ አልችልም። አሁን ማስረጃ ነው የጠየቀ። ቀደሱም ሲጠይቅ ነበረ።
እየነገርኩህ እኮ ነው። ታዲያ ማስረጃውን ልነግርህ ከሆነ ካልሰማኸኝ እንዴት ነው የሚሆነው ታዲያ?
ቀጥል ወደ ማስረጃ።
ምንድን ነው መሰለህ?
ይቅርታ፣ እኔ መግባት እችላለሁ?
አሁን ምንድን ነው
ቤኪ አትችልም፣ mute አድርግ።
አሁን ምንድን ነው እዚህ ጋር ማየት ያለብን ሀሳብ ይኸውልህ፣ ህፃናት ማጥመቅ
ጥቅስ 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 brother፣ ጥቅስ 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 ጥቅስ።
Okay።
ጥቅስ ማስረጃ።
አሁን ለምሳሌ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ማየት ትችላለህ።
እሺ፣ ምንድን ነው እሱ እዛ ጋር የተጠመቀ ህፃን ልጅ አለ?
እና አንብበው፣ ስናነበው አይሻልም?
አንብበው አንብበው። እኛ ቀኑ ሙሉ ስናነበው ነበር።
በጣም እኔ አነብልሃለሁ፣ ችግር የለውም፣ ችግር የለውም፣ አነብልሃለሁ።
አንብበው። የተጠመቀ ህፃን ልጅ
ዮሐንስ ወንጌል 3:5 ህፃናት መጠመቅ እንዳለባቸው ሲነግረን ምን ይላል? ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ሰው ነው ያለው ጌታ ኢየሱስ ክርስቶስ። ህፃናት ደግሞ ሰዎች ናቸው። እዚህ ውስጥ included ናቸው።
ተጠመቀ የሚል አሳየን። አንተ ከኪስህ ነው እያወጣ ያለው።
ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት ካልተጠመቀ ማለት ነው።
የቱ ጋር ነው የተጠመቀ? ማን ያለ?
ጌታ ኢየሱስ ክርስቶስ።
ምኑ ጋ ነው ይሄ ውሃ ጥምቀት ብሎ የተፈታው? ዮሐንስ ወንጌል ምዕራፍ 3 ጋር ምኑ ጋ ነው?
ምንም ለምን ትፈተዋለህ? ከውሃ እኮ አለ። ምን መፍታት ያስፈልግሃል?
ምኑ ጋ ውሃ?
ከውሃና ከመንፈስ
ታዲያ brother፣ ውሃና ጥምቀት ምን አገናኘው?
እሱ ነዋ ጥምቀት፣ የውሃ ጥምቀት እኮ ነው።
በግድ ጥምቀት ብሎ
እሱ ነው ውሃ እኮ ነው።
አንተ ነህ እያልክ ያለው ከኪስህ ነው እኮ የምንለው
እኔ አይደለሁም። የእግዚአብሔር ቃል ነው የሚለው።
Brother፣ ዮሐንስ ወንጌል ምዕራፍ 3 ላይ ምኑ ጋ ነው ጌታችን ኢየሱስ ክርስቶስ በውሃ ተጠመቁ ያለው?
ይኸው ከውሃና ከመንፈስ ካልተወለደ በቀር።
እኮ እኔ አሁን ውሃ የሚል ተጠርቷል። ውሃ ባየህ ቁጥር ጥምቀት እያልክ የምትፈታው አንተ ነህ። እዚህ ክፍል ላይ ውሃ ያለውን ሐሳብ ጥምቀት ብሎ የፈታው ኢየሱስ አለ ወይ እዚህ ላይ?
No።
ካለ አሳየን።
ኢየሱስ እኮ ነው የሚለው ያለው። አንተ ለምን ትፈተዋለህ? ኢየሱስ ከውሃና ከመንፈስ ካልተወለደ በቀር ካለ ስለ መወለድ፣ ጥምቀት እኮ መወለድ ነው አይደለም? በጥምቀት እኮ ተቀብረህ መወለድ እኮ
እሱ የአንተ ኪስ የአንተ ከኪስ የምታወራው ሀሳብ ነው። አሁን እኔ ቃሉ ላይ ቁምና
የኔ አይደለም ዳኒ brother፣ ይሄ ጥቅስ ስላልፈለግከው ነው እንጂ
ውሃ ያለውን ኢየሱስ ጥምቀት ብሎ ከፈታው አሳየኝ።
እሱ እኮ ነው። ምንድን ነው መፍታት የሚያስፈልግህ? ቃሉ ከውሃና ከመንፈስ ካልተወለደ መወለድ እያለህስ ምንድን ነው መፍታት የፈለግከው?
አንተ እየፈታኸው መፍታት አያስፈልግም አትበለኝ። አንተ እየፈታኸው ነው ያለው። ምን ብለህ እየፈታኸው ነው ያለው?
እኔ አልፈታሁትም አልፈታሁትም።
እሺ ጥምቀት የሚል አሳየኝ።
ቃሉ እንዳለ ነው፣ የጌታን ቃል እንዳለ ነው የተቀበልኩት።
ካልፈታኸው ጥምቀት የሚል አሳየኝ እዚህ ክፍል ላይ።
ይኸው አልኩ እኮ ከውሃና ከመንፈስ መወለድ ጥምቀት ነው።
አየው፣ ምን አረከው? ፈታው። ምኑ ጋ ነው ከውሃና ከመንፈስ መወለድ ማለት ጥምቀት ነው ብሎ የፈታው ምኑ ጋ ነው? Brother?
እሱ ነዋ።
አይዞህ፣ ምኑ ጋ ማን የፈታው እንደሱ?
ከውሃና ከመንፈስ መወለድ ካልተወለደ በቀር ሲል ጌታ ኢየሱስ ክርስቶስ የሚያወራ ያለው እዚህ ጋር ስለ ጥምቀት ነው።
እኮ ማን ነው እንደዚህ ብሎ የፈታው? Brother፣ አትፍታው እያልከኝ አንተ ትፈተዋለህ። ማን ነው የፈታው? ኢየሱስ። ምኑ ጋ ነው ኢየሱስ ጥምቀት ብሎ የፈታው?
ምን አለ መሰለህ ዮሐንስ አሁን
ምኑ ጋ ነው ኢየሱስ ውሃ ብሎ የፈታው brother?
Brother፣ እኔ እኮ እየነገርኩ ነው። አንተ ከመስማት ዳኒ መስማት ካልፈለግ አልፈለግክም ነው። አንተ የምትፈልገውን
አይዞ brother፣ አይዞ brother፣ ምኑ ጋ ነው የፈታው ነው argument እሱ ነው።
ኧረ አይዞህ እኔን አይዞህ ይለኛል።
አሁን ምንም externalize አታርግ ብሎ አይዞ brother፣ አይዞ።
መቀበል ካልፈለግ ግን
ምኑ ጋ ነው ውሃ ብሎ የፈታው? ይህንን ውሃ ጥምቀት ብሎ የፈታው ምኑ ጋ ነው?
ይሄ የሚያወራው ስለ ጥምቀት ነው። ስለ ጥምቀት ነው የሚያወራው።
ምን በምን አወቅ? በምን አወቅ? በምን አወቅ?
በጣም ጥሩ። ምክንያቱም በዚህ መሰረት ህፃናት እየተጠመቁ ነው።
እሱማ በህፃናት እንደምታጠምቁት እኮ የታወቀ ነው። እኔ የክርስቶስ ኢየሱስ ንግግር ውሃ የሚለውን ጥምቀት ብሎ የፈታው አንተ ነህ።
እኛ አይደለንም
መጽሐፉ የማይለውን ነው አንተ እየፈታ ያለው ነው argument ኡ እሱ እኮ ነው።
ከጥንት ነበረ።
አንተማ የ40 እና የ80 ቀን እኮ እንደምታጠምቅ የታወቀ እኮ ነው።
የህፃናት ጥምቀት እኮ
ጉዳዩ የቱ ጋር ነው?
ዳኒ እኛ አይደለንም፣ እኛ አይደለንም። ከጥንት ነው፣ ከጥንት ነው፣ ከጥንት አባቶች ጀምሮ ሐዋርያት
Brother፣ መጽሐፉ ዮሐንስ ወንጌል ምዕራፍ 3 ነው እያወራን ያለው።
ማስረጃ ስጠን ዳንዬ፣ ከጥንት አባቶች ማስረጃ ስጠን። እስከ መጀመሪያው ቤተ ክርስቲያን ሁለተኛው ክፍለ ዘመን እስቲ አምጣ ማስረጃ።
አዎ፣ የነ ዮሐንስ አፈወርቅን የነ
አምጣው አምጣው አምጣው፣ ማስረጃውን አሳየን። አሁን ክፈትና በቃ ስትከፍት አሁን mic ህን የምትከፍተው ከማስረጃ ጋር ነው።
እኮ መክፈት እንችላለን። ምን ችግር አለው? እንክፈተው።
እሺ፣ እስከዛ ቤኪ እናናግረዋለን። በመጀመሪያ ቤተ ክርስቲያን፣ በሁለተኛው ቤተ ክርስቲያን immediate ከሐዋርያቱ የተማሩ የቤተ ክርስቲያን አባቶች በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን ካለ ይሄን ጥቅስ የህፃናት ጥምቀት ነው ብሎ የፈታ የቤተ ክርስቲያን አባት ካለ አሳየን። በቃ አሁን እንዳታወራ እሺ፣ እንዳትበጠብጠን። ማስረጃህን አቅርበልን እንቀበልሃለን። በቃ ተባረክ።
ችግር የለውም። ተባረኩ።
Mute አድርግና እንጠብቅሃለን። ቤኪን አውራው ዳኒ።
እሺ ቤኪ።
ሰላም፣ እንዴት ናችሁ?
ድናል አንተ?
ምን አልከኝ?
ድናል?
ስለ እሱማ ጠንቅቄ አውቃለሁ። ያው መወያየት ያለብን ሀሳቡ ላይ ብንወያይ አይሻልም? ሌላ ሀሳብ ይሆናል እሱ ሌላ ሀሳብ ይሆናል አልኩ። ድኛለሁ።
መቼ ነው የዳንከው?
ስለ ድህነት እናውራ እንዴ ወይንስ ንግባና ስለዛ ማውራት ከተፈለገ እናውራ ከተቻለ። ግን አሁን ያነሳችሁት ሀሳብ ላይ ብናወራ መልካም ነው። Brother ዳኒ።
መቼ ነው የዳንከው?
ስለ ድነት እንቀጥል ወይስ
መቼ ነው የዳንከው brother?
ምን አይነት ጥያቄ ነው የምጠይቁት? ወይ
አይዞህ brother።
ክርስቶስ በደሙ በቀራንዮ ባፈሰሰልኝ ጊዜ ድኛለሁ።
የ2000 ዓመት ማለት ነው። የዛሬ 2000 ምናምን ዓመት።
አዎ ድኛለሁ።
መቼ?
ስለ ድነት ማውራት ይቻላል ወይስ ምንድን ነው?
መቼ brother?
ድምጽ ይረብሻል ወይስ ታስተካክለው?
መቼ ነው ቤኪ? እንችለዋለን።
ዳኒ ግን የምትገርመኝ ማለት ነው ምን መሰለ፣ ብዙ የመጽሐፍ ቅዱስ ከብዙ የመጽሐፍ ቅዱስ ሀሳቦች እያፈነገጥህ ነውና አሁን ስለ ህፃናት ጥምቀት ነው እያወራን ያለ ነው።
ስለኔ አይደለም፣ ስለ ድነት እያወራሁ ርዕሱ
ስለዛ ማውራት እንችላለን።
Okay፣ so መልስ የለህም። ችግር በቃ ችግር የለም፣ ችግር የለም።
አትዘባርቁ። ኧረ መልስም አለ።
ችግር
መልሳችን ሙሉ ነው። እኛ ባህረ ጥበባት
ዳንዬ እየተሰማማችሁ አይመስለኝም። ወንድማችን ቤቂ አንድ mute አድርገው፣ በጣም ይረብሻል ድምፅ ያለህበት ቦታ። Thank you። በስማ በጠበጥከን እኮ። እየተሰማማን አይደለም ቤኪ። ምናልባት ስራ ቦታ አካባቢ ከሆነ ያለው next time ተመልሰና። እሺ ሌላ ኦርቶዶክሳዊ ካለ እስቲ ኑ እንዲህ ሚስጥረ ጥምቀታችሁን እንፈትሸው።
እኔ ያለው ኦርቶዶክሳዊ
እንዴት እንደተመሳጠረ እንጠይቃለን። አንተ ቁጭ በል ትንሽ
ታዲያ
ማስረጃውን አለ።
እነሱ በሌሉበት መላምታቸውን የሚናገሩትን ያህል እኔም መላምቴ መናገር አያቅተኝም።
በግምት የተጠመቁ ሰዎች እኮ ናቸው።
በጣም እንዴት እንደሚያሳፍር ሰው
እንደውም የአንተ ቢያንስ ይቀርባል ወንድምና።
እ? ሰው በመላምት doctrine ይሰራል። ምናልባት ሊኖሩ ይችላሉ ብሎ በሚል
No.
እንዴ ደግሞ ተጠምቀው ያልዳኑበትን ጥምቀት ለእኛ ጥምቀት ጥምቀት ይሉናል። መታ ናይ ፈንታ እዚህ ፓርክ አድርጊ። Okay. አይ ማን
ኤርሚዬ ምን አልክ?
አይ ቆይ መኪናዬን ፓርክ ላድርግ። ይሄ መኪና የሚያጋጭ ጥቅስ ነው።
ፓርክ አድርጋለሁ፣ ግድ የለም።
ፓርክ ላድርግ በሰላም። አይ ለኔ ያልኩትኝ ምን ምን የሚሉትን ነገር በመላምት doctrine ደግሞ ያልዳኑበትን ጥምቀት ሳይድኑ ደነንበታል ይላሉ። የኒቆዲሞስን ራሱ እኮ አሁን ፌዝ እንዳልከው ያ ከ first century እና ከአባቶች ምስክርነት ያምጣ ካለና እንዳትሄዱ ጆኒ እሱ ጋር።
Okay በቃ ጥሩ። እኔ እዚህ ጋር ላመጣላችሁ እችላለሁ። ልናይ አንድ ላይ ልናይ ይችላል።
በቃ አሳየን።
Okay፣ ከአማኒ ጋር አውሩ፣ yeah ጨርሱ።
እየጠበቅን እኮ ነው ፌዝዬ። እኔ እኮ አንተን ነው የመጀመሪያዋ ቤተክርስቲያን ከሐዋርያት ስር የተማሩ የቤተክርስቲያን አባቶች የምትሏቸው እናንተ አሁን Consensus Patrum ሲባል ሰምተህ ታውቃለህ?
Church Father yeah.
በቃ ትልቁ ላይ አድርገኝና ለማንኛውም
አዎ፣ አይ ጥያቄን በደንብ አዳምጥ ወንድሜ። አውግስቲን የሚል ነገር እያነበብኩ ነው። አውግስቲን የመጀመሪያ የቤተክርስቲያን አባት አይደለም። መች እንደነበረ አጣራና ትመለሳለህ።
Brother ምንድነው መሰለ አንተ የምትፈልግ ያለው specifically የአባቶችን ትምህርት ነው ወይስ
የጠየኩህን በደንብ
የመጀመሪያው መቶ ክፍለ ዘመን እና ሁለተኛው መቶ ክፍለ ዘመን ብለዋል።
አዎ።
የዮሐንስ አፈወርቅ ምናምን ነገር እንዳታመጣ፣ እሱ ያኔ የለምና።
አዎ፣ አውግስቲን
በቃ I think አልፈለጋችሁም።
አዳምጥ አዳምጥ። አውግስቲን አራተኛው መቶ ክፍለ ዘመን መጨረሻ አካባቢ እና በአምስተኛው መቶ ክፍለ ዘመን አካባቢ ነው ይህንን ትምህርት ራሱ strongly እንትን ማድረግ የጀመረው። የተጠየቀው አዳምጠኝ።
አሁን ምን አለ መሰለ አውግስቲን ብቻ አይደለም።
Hello፣ Hey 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 brother አዳምጠኝ።
ኧረ እያዳመጥኩ ነው እንዴ። አንተ ብቻ ነህ የምታወራው?
አዎ፣ ጥያቄን በደንብ elaborate አድርግልህ ፌዝ።
እየሰማንህ እኮ ነው። ደግሞ አትጩህ እንዴ።
እሺ አዳምጠኝ አዳምጠኝ። ይኸውልህ እኩል እያወራን ስለሆነ እንድትሰማኝ ስለፈለግኩ ነው። ቀስ ብዬ ነው የማወራው። አሁን ተረጋግተህ አዳምጠኝ። ስለዚህ የጠየቅኩ ጥያቄ ምንድን ነው? በቤተ ክርስቲያን ታሪክ የቤተ ክርስቲያን አባቶች ልክ አሁን ከሐዋርያቱ እኛ የመጀመሪያ የቤተ ክርስቲያን አባቶቻችን ሐዋርያት ናቸው ብለን ስንናገር እንዴ ሐዋርያት ብቻ አትበሉ ከሐዋርያቱ እግር ስር የተማሩም አሉ ትሉናላችሁ። እሺ እስቲ ከሐዋርያቱ እግር ስር የተማረ የመጀመሪያው ክፍለ ዘመን ላይ የነበረ፣ በሁለተኛው ክፍለ ዘመን ላይ የነበረ፣ ሶስተኛው ክፍለ ዘመን መጀመሪያ አካባቢ የነበረ፣ እንደው መግቢያው አካባቢ የነበረ ካለ ይሄ ትምህርት በቤተ ክርስቲያን አባት በሚባሉ ካለ አሳይን የተባልከው ገብቷል። አሁን ጥያቄው ግልጽ ስለሆነ በዛ መልኩ መልስ። ካላገኘ እስክታገኝ ድረስ ተረጋግተህ ታወራለህ። ተጯጩኸ እኛ የራሳችንን ጨዋታ እንጫወት እስከዛ ድረስ እስክትገቡ ድረስ፣ ካልሆነ አትረብሸን። ግልጽ ከሆነልህ ጥያቄውን በደንብ መልስልኝ።
አሁን ምንድን ነው የምልህ ያለሁት እኔ ደግሞ አንተ specifically የምትፈልጋቸው አባቶች ካሉ list ስጠኝና እነዚህን አባት ብቻ ነው የምቀበለው የሌላውን አልቀበልም በለኝ። ካለበለዛ አባቶች አሉ አጥቼልሃለሁ። አንዴ brother፣ አንዴ አንድ አወራህ አይደል እንዴ?
ጠይቀህና ሄደህ
Mute አድርጌ ሰማሁህ አይደል እንዴ?
አዎ፣ አይ በቃ እኔ አንተን ጥያቄ ልሰማ አይደለም ወንድሜ፣ ጥያቄ ጠይቄሃለሁ፣ ጥያቄን መልስ ስጠኝ ነው ያልኩህ።
ተረጋጋ እስኪ። ተረጋጋ
አንተ
Brother፣ ካልፈለክ ቶ በቃ እንወርዳለን። ምን ችግር አለው? ምንድን አታዋራም እንዴ ሰው እንዴ ነው?
መልስ አለ፣ መልስ አለ ፌዝዬ፣
አንዴ በእናትህ ሌሎች አሉ ጥሩ ወንድሞች የሚያዋሩ። አንዴ አንተ በቃ አላየሁም፣ አይቼ ራሱ አላውቅም።
ችግር የለም።
እኔ ዛሬ ነው የመጣው።
እሺ፣ ግድ የለም። አዎ
አንዴ mute አድርግና ከሌሎች ጋር ላውራ። በቃ mute አድርግ please።
አትቆጣ ወንድሜ፣ ለምን ትቆጣ?
ኧረ እኔ እየተቆጣሁ አይደል? No, እኔ እየሰማሁ እኮ ነው brother። Mute አድርጌ እሰማሃለሁ። አንተ ግን
እኔ ወንድሞቼ እድል ሰጥተውኝ ነው የማወራው። ለጠየኩ ጥያቄ መልስ አለህ ወይ?
በጣም ጥሩ እኮ ስመልስ አፋፌን አትበለኝ። አንዴ እድል ስጠኝ። እኔ ምን እያልኩህ ነው? ጠይቀኸኛል፣ እየመለስኩልህ ነው። ምንድነው የምልህ ያለሁት እኔ አባቶች ብዬ ያመጣኋቸው አሉ። አንተ ደግሞ ገና አንዱን አይተህ ነው አውግስቲንን አይተህ ይሄን አልቀበለውም ብለሃል። ሌሎቹንም ራሱ ገና አላሳየውም። አሁን ስለዚህ አንተ የምትቀበላቸው list ስጠኝና ላውጣልህ።
ፌዝ የጠየቀህን ጥያቄ ግን ሰምተሃል?
የማን የማንን አባት ነው የምትቀበለው? እኔ እሱ ነው list ህ ማን ናቸው?
በቃ አምጣ አምጣ። እሺ
ፌዝ የጠየቀህን ጥያቄ
አቤት።
ጥያቄ አዎ፣ ጥያቄን እንዴት ነው?
ሰምተሃል?
አዎ፣ ጥያቄው እንዴት ነው?
ጥያቄውን ሰምተሃል?
አዎ፣ ጥያቄን በደንብ ስማ።
የጠየቀውን ጥያቄ ሰምተሃል
ያ
ሰምቼዋለሁ እኮ ከ first century ብቻ ነው የምቀበለው አለኝ።
ወይስ አውቆ እንዳልሰማ ለመሆን ነው የሞከርከው? ጥያቄውን ሰምተሃል?
ነው አይደለም? ሰምቼዋለሁ።
በቃ እሺ፣ እስከ second century ድረስ በዚህ የህፃናት ጥምቀትን አምኖ የተናገረ አባት ካለ የቤተክርስቲያን አባት ስጠኝ ነው ያለ አለ።
እኮ እየሰማሁት እኮ። አሁን ደግሞ እኔ ምን እያልኩ መሰለ፣ እኔ አባቱ የቤተክርስቲያን church fathers ብዬ አምጥቻለሁ። እናንተ ዮሐንስ አፈወርቅ አንቀበልም፣ አውግስቲን አንቀበልም እያላችሁ ነው።
አለ ወይ?
የምትቀበሉትን list ስጠኝ እያልኩት ነው
እሱ የአንተ የጠየቀህ ጥያቄ ለጠየቀ ጥያቄ መልስ አለ። ከዛ ወደ አንተ እንመጣለን።
እኮ list ኡን ስጠኝ። List ኡን እነማን እነማንን ነው የምትፈልገው?
ለጠየቀ ጥያቄ መልስ አለ።
የእነማን የማንን እኮ list ኡን
ለጠየቀ ጥያቄ second century ድረስ ለጠየቀ ጥያቄ መልስ አለ brother?
እንደ አንድ ኦርቶዶክሳዊ እኮ ይህንን ማወቅ ነበረብህ። By the way የመጀመሪያው ክፍለ ዘመን፣ ሁለተኛው ክፍለ ዘመን እያልኩ ነው። ለመጀመሪያው ክፍለ ዘመን ሲጠየቁ ሰዎች የእናንተ ቤተክርስቲያን አቃቢያንን የሚሉ ልጆች የሚያመጧቸውን የቤተክርስቲያን አባት እስከዛሬ ሰምተህ አታውቅም? እኔ ይህንን ስጠቅስ አልኖርም እኮ፣ ግን አስፈላጊ ሆኖ ቢታየኝ ጠቅስልህ ነበር፣ ችግር የለብኝም። ግን አንተ ስለሆነ burden of proof ያለብህ ራስህ እንድታቀርብ ነው። ከመጀመሪያ ቤተክርስቲያን የነበሩ፣ ሁለተኛው ክፍለ ዘመን ላይ የነበሩ፣ ሶስተኛው ክፍለ ዘመን ላይ የነበሩ ስለዚህ ጉዳይ ዮሐንስ ወንጌል መጽሐፍ ምዕራፍ 3ን ጠቅሰው ይሄ ጉዳይ infant baptism ን strongly በዚህ ጉዳይ ላይ argue እያደረጉ የነበሩ፣ ያበረታቱ የነበሩ የቤተ ክርስቲያን አባቶች ካሉ፣ ከሐዋርያት ስር የተማሩ ካሉ አምጣልን። ካሌለ እስክታገኝ ድረስ ቁጭ በል እና አንብብ። ከዛ ወይም ደግሞ ሌሎች ሰዎችን ጠይቀና ጥያቄው በጣም ግልጽ ነው። ለመጯጯህ አትሞክር።
Okay፣ በጣም ጥሩ።
በቃ ካለ መልስ
Okay፣ አንድ ማስረጃ እሰጥሃለሁ ከ second century። አንዴ እንትን ላይ ልሆንና ትልቁ ላይ ልሆንና
እሺ።
I think okay፣ ትልቁ ላይ አድርገኝና የማንን እሰጥሃለሁ? Cyprian of Carthage እሰጥሃለሁ።
እሺ
Hopefully እሱ ቀበለው ይሆናል።
እስቲ እሺ፣ Cyprian of Carthage፣ እሺ፣ ከ200 እስከ 258 ሄድ የነበረ ነው። እሺ የታለ እስቲ አሁን ስለ infant baptism የጠቀስከው?
Okay፣ እዚህ ጋር ምን ይላል? When they reach ምን ነው?
አይ
አቤት።
የታለ መጽሐፍ ጽሁፉ ምን ላይ ነው እያልኩ ነው። Article ኡን ነው የምልህ። Article ኡ።
ይኸውልህ article ኡ የራሱ የእሱን article ከፈለክ letters የሚል ነው። Letters 71 reference ከፈለክ ማለት ነው። 71 72 1 letter
እሺ On infant baptism ላይ ነው የጻፈው።
Brother፣ ስለ baptism ነው። Baptism ይሄኛው የሶስተኛ ያወጣነውን ጥቅስ እኮ ነው የምናወራ ያለ ነው አይደለ? የዮሐንስ 3:5 አይደል የምናወራ ያለ ነው።
ምንድን ነው ወንድሜ፣ እዚህ ህፃን ልጅ መሰለ እንደኛ እኮ ያለ ነው ትላልቅ ሰዎች ነን እኮ። ስለ infant baptism ነው የተጠየቅከው፣ ስለ baptism አልተጠየቅም። ስለ baptism የማይቀበል አለ እንደዚህ አንጠመቅም ያላለ? የተጠየቅከው ስለ ህፃናት ጥምቀት ነው። Cyprian of Carthage ይሄን
ነገርኩህ እኮ ዮሐንስ 3:5 ህፃናት ጥምቀትን እየጨምራል አልኳችሁ አይደለ? ከዛ እናንተ ምን አላችሁ? አንዴ አንዴ ስማኝ እባክህን። ዮሐንስ 3:5 ምን አልኩኝ እኔ? የህፃናት ጥምቀት ነው አልኩኝ። ጥምቀት ስል ጥምቀት አይደለም እንዴት ፈታኸው አላችሁ። ጥምቀት መሆኑን ደግሞ
ስለ ህፃናት ጥምቀት ነው ወይ ነው የተባለው?
ኧረ በእናትህ አንተ አታናግርም። በስመ አብ ወወልድ በኢየሱስ ስም ኦ በቃ እባክህ ምን እንዴ ይሄ ብርቅ ነው እንዴ እዚህ ገብቶ ማውራት?
ስለ ህፃናት ጥምቀት ቀጥል፣ ተጯጯህ ይወጣል።
ቶ ቶ ቶ እባክህ ዝም ብለን አንተ ችግሩ ምን እንደሆነ ታውቃለህ?
ማስረጃ የለም። እሺ፣ ማስረጃ
ጥሩ አድርጎ ሰው የሚይዛችሁ ከሆነ
አይዞ brother፣
አይ
ማስረጃ የለም።
አትፈልጉም፣ እንዲያወራ አትፈልጉም።
ወንድሜ ወንድሜ ወንድሜ
አይዞ brother፣
እናንተ የምትፈልጉት ምንድን ነው?
አሁን
ምስኪን ምስኪኑን ነው። እዚህ መታችሁ በቃ አንድ
አይዞ brother፣ አይዞ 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 brother፣ አይዞ።
እኔ mute ያረኩህ እኔ mute ያረኩህ ለቅሶ አታብዛ brother። የተጠየቀው የህፃናት ጥምቀት እንጂ የ adult ጥምቀትን አይደለም። ያ
ወጥሮት ይዟችሁ ምናምን ምንድን ነው ወጥረህ የምትይዘው ወንድሜ? እናንተ ሰዎች በጣም funny ናችሁ፣ በእውነት በጣም funny ናችሁ። እንደዚህ በመጯጯህ ለማምለጥ ከመሞከር ማስረጃውን በጣም ቀለል ብሎ ረጋ ብሎ ለማስረዳት መሞከር ነው። ከየት ነው ያመጣችሁት ብለህ አባቶችን ጠይቅ። ለምንድን ነው ይህንን ትምህርት እያስኬድን ያለ ነው? መጽሐፍ ቅዱስ አያውቀውም። የመጀመሪያ ቤተክርስቲያን አታውቀውም። ሁለተኛ ክፍለ ዘመን ላይ የነበረችው ቤተክርስቲያን አታውቀውም። Consensus Patrum እንከተላለን እንላለን። ከየት ነው የመጣው ይሄ ትምህርት? ሐዋርያቱ አቀባብለው አድርሰውልናል ወይ? እዚህ ጋር ከየት ነው ማስረጃ ብለህ ጠይቅ። ከየት ነው የመጣው? የለም፣ አይታወቅም። እንዲሁ ዝም ብለህ ስትጠየቅ ያንተ ይሻላል። አቃቢያኖቻችሁ ያው ማስረጃቸው ምንድን ነው? ሉተር፣ የሉተር ትምህርት፣ ሉተር እኮ እንዲህ ያምናል፣ ሉተራኖች እኮ አሉ፣ መካነ ኢየሱስ እንደዚህ ያሉ፣ ፕሬስቢቴሪያን እኮ እንደዚህ ናቸው ምናምን ነው። አየህ፣ ማስረጃ እኛ ልንሆን አንችልም። ራስህን ቻል። ለዚህ ነው በጣም በተደጋጋሚ ኦርቶዶክስ document ቷ ሲነካ አትንኩብኝ ኡኡ፣ መጽሐፍቶቿ መዛግብቶቿ ሲነካ ኡኡ፣ ያዙ ይልቀቁኝ። Doctrine ካላችሁ መታችሁ ስለ doctrine ኣችሁ ተናገሩ። የለም እና እንደዚህ ናችሁ። እስቲ መልስ ያለው ሰው ካለ ይግባ።